ሰላም ለእናንተ ይሁን። እንዴት ከረማችሁ? ጌታ የተባረከ ይሁን። ሃሌሉያ። ይህ በምድር ጨው ዓለም አቀፍ የማማከር አገልግሎት በየሳምንቱ አንድ ጊዜ የሚቀርበው የእርስዎ የሚተንፍሱ ፕሮግራም ነው። በዚህ መድረክ እግዚአብሔር ለእያንዳንዳችን ድንቅ ነገር ያደርግልናል። ሰላም ሰላም። ጓደኞቻችሁን ጋብዙ። ቃሉን የምንሰማበት ጊዜ ነው። ምክር የምንቀበልበት ጊዜ ነው። ሃሌሉያ። በዚህ መድረክ የችግሮችን መገለጫ፣ ማሳለጫ፣ ማምለጫውንና መውጫውን እንመለከታለን። በዚህ መድረክ የችግሮች መነሻውን ብቻ ሳይሆን ማርከሻውንም እንመለከታለን። በዚህ የውይይት መድረክ መሰረታችን ቃሉ፣ ትምህርታችን ለሁሉ፣ ተሳታፊዎቻችን ሰዎች ሁሉ ናቸው። በዚህ ሳምንታዊ የእርስዎ የሚተንፍሱ የውይይት መድረክ የሁሉም እምነት ተከታዮች እንድትካፈሉ በትህትና ጋብዛለሁ። ምክንያቱም ሁሉም ቤት የደስታ ቤት እንዲሆን የእግዚአብሔር ፈቃድ ነው። ትዳራችን መልካም እንዲሆን የእግዚአብሔር ፈቃድ ነው። ስለዚህ ትዳራችሁ መልካም እንዲሆን መፍትሄ ከምታገኙበት መድረኮች አንዱ ይሄ ነው። ጓደኞቻችሁን ጋብዙ። ሰላም ለእናንተ ይሁን። የገባችሁ እንደሆነ ያለው ወዳጆች እግዚአብሔር ከእናንተ ጋር ይሁን። ሰላም ብያለሁ ሁላችሁንም። የሁላችሁንም ስም ባልጠራም ወንዶች ሁሉ ታምራት ብያለሁ። ሰላም ለአንተ ይሁን ታምራት። ሴቶች ሁሉ ታምርነሽ ብያለሁ። ሰላም ለአንቺ ይሁን ታምርነሽ። በየትኛውም ዓለም የምትኖሩ ታምራትና ታምርነሽ፣ ዘመናችሁ የታምራትና የታምርነሽ ይሁን፣ የታምር ይሁን። ለታምርነሽ የታምር፣ ለታምራትም የታምር ይሁን። እግዚአብሔር ዛሬ ድንቅ ነገር ያደርጋል። ስለዚህ ጓደኞቻችሁን ጋብዙ። ትንሽ ጊዜ ጠብቃችኋለሁ። ከሁሉም ነገር ጥንቅቅ ብላችሁ ደግሞም ደግሞ ጠበቅ ብላችሁ ቃሉን እንድትሰሙ ተሰባሰቡ። ሰላም ሰላም፣ ሻሎም። እግዚአብሔር ይባርካችሁ። ግቡ፣ ጓደኞቻችሁን ጋብዙ። እየጠበቅኩ ነው። መጪውም ሆነ ወጪው ትውልድ ቆንጆ ጎጆ ይገባዋል። ወጪው ትውልድ ያልኩት ሁል ጊዜ እንደምናገረው በተለያየ ህመም እየሞተ እያለፈ ይህን ዓለም እየለቀቀ መሄድ ነው። በትንታ ሊሆን ይችላል፣ በትርታ ሊሆን ይችላል፣ በአደጋ ሊሆን ይችላል፣ በህመም ሊሆን ይችላል። ወጪ ትውልድ አለ። በዚህ ጊዜ አሁን የሚሞቱ የሚወጡ ብዙዎች አሉ። መጪው ትውልድ ደግሞ የሚወለደው ነው፣ ወይም ደግሞ አሁን ያለው ትውልድ አዲሱ ትውልድ ነው። ሁለቱ ትውልድ መሃል ላይ ሆኜ እያገለገልኩ ነው። እግዚአብሔር ስለዚህ እድል ስሙ የተባረከ ይሁን። መጪውም ትውልድ ወጪውም ትውልድ መልካም ነገር ይገባዋል። ያንን መልካም ነገር አሁን ታገኛላችሁ። ጓደኞቻችሁን ጋብዙ። ሃሌሉያ ሃሌሉያ። ዛሬ ከዚህ ትምህርት በኋላ እየተማርን እንጂ እየተማርነን አንኖርም። አንዳችን ከሌላችን እየተማርን እንጂ አንዳችን በሌላችን እየተማረርን አንኖርም። ባል ከሚስቱ ይማራል። ሚስት ባሏ የሚላትን ትሰማለች። ባል ደግሞ ከሚስቱ ይማራል። ባል ሚስቱ የምትለውን ይሰማል። ስለዚህ ከዚህ በኋላ እንደዚህ ነው የማምነው እኔ፣ እየተማርን እንጂ እየተማርነን አንኖርም። እስቲ አሜን በሉኝ። ከዚህ በኋላ እየተማራችሁ እንጂ እየተማረራችሁ እንዳትኖሩ ጌታ ይርዳችሁ። ከዚህ በኋላ ሰላማችሁ የበዛ ምርኳችሁ ደግሞ ከጠላት የተወሰደ ማለት ከጠላት ላይ የተበዘበዘ እንዲሆን እመኛለሁ። እግዚአብሔርም ቃል እንደዚያ ነው የሚለው፣ ሰላምሽ ይበዛል ይላል። ሰላማችን ይበዛል፣ ምርኮም ከጠላት ይበዘበዛል።
ይህንን ትምህርት ሰምቶ በዚህ ትምህርት መሰረት የሚሄድ ሰው ምርኮው ይመለስለታል። የእግዚአብሔር ቃል በአንቺ ላይ የሚሰበሰቡትን አጠፋለሁ ይላል። ስለዚህ ከዚህ በኋላ በአንቺ ላይ የሚሰበሰቡ የሚያሳስቡ አይሆኑም። በአንተ ዙሪያ የሚሰበሰቡ ክፉን ፈልገው የሚሰበሰቡ የሚያሳስቡ አይሆኑም። ምክንያቱም ያንተ ጠባቂ እንደ ዓይኑ ብሌን የሚጠብቅህ እግዚአብሔር ስለሆነ በአንቺ ላይ የሚሰበሰቡ የሚያሳስቡ አይሆኑም። እግዚአብሔር ከዚህ በኋላ የሚፈውሰውን ይፈውሳል፣ የሚያፈርሰውንም ያፈርሳል። መፍረስ ያለበትን ማለት ነው። መፍረስ ያለበትን ደባ፣ ተንኮል፣ እነሆ ሀኬት ያፈርሳል። መፈወስ ያለበትን ደግሞ ይፈውሳል። የእግዚአብሔር ቃል ባንቺ ላይ የሚሰራ መሳሪያ አይከናወንም ይላል። ስለዚህ ልመርቅሽ፣ አሜን በይ፣ አሜን በል። በአንተ ላይ የሚሰራ መሳሪያና ሴራ አይከናወንም። በአንቺ ላይ የሚሰራ መሳሪያና ሴራ አይከናወንም። ምክንያቱም በአንተ ዙሪያ እግዚአብሔር ነው። ይህን አሁን ያልኳችሁን በቃሉ ላረጋግጥላችሁ። የእግዚአብሔር ቃል በኢሳይያስ 54 ከቁጥር 13 እስከ 17 እንደዚህ ይላል። ልጆችሽም ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል። በጽድቅ ትታነጫለሽ፣ ከግፍም ራቂ፣ አትፈሪምም፣ ድንጋጤም ወደ አንቺ አትቀርብም። እነሆ ይሰበሰባሉ፣ ነገር ግን ከእኔ ዘንድ አይሆንም። በአንቺ ላይ የሚሰበሰቡ ሁሉ ከአንቺ የተነሳ ይወድቃሉ። ይህንን ቃል እግዚአብሔር ለጽዮን ነው የሚናገረው። ዛሬም እግዚአብሔር ለታምርነሽና ለታምራት ይናገራል። እነሆ ፍሙን በወናፍ የሚያናፋ ለስራው መሳሪያ የሚያወጣ ብረት ሰሪን እኔ ፈጥሬአለሁ፣ የሚያፈርሰውንም እንዲያጠፋ ፈጥሬአለሁ ይልና በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም፣ በፍርድም በሚነሳብሽ ምላስ ሁሉ ትፈርጅበታለሽ። የእግዚአብሔር ባሪያዎች ርስት ይህ ነው፣ ጽድቃቸውም ከኔ ዘንድ ነው ይላል እግዚአብሔር። አሜን። በአንቺ ላይ የሚሰራ መሳሪያ አይከናወንም። ምክንያቱም አክሻፊው እግዚአብሔር ነው። አክሻፊው እግዚአብሔር አለ። አይሆንልሽም፣ አይሳካልሽም፣ አይሆንልህም፣ አይሳካልህም ለሚለው እግዚአብሔር ይሆናል። ምክንያቱም የኔ ልጅ ነች፣ የኔ ልጅ ነው ይላል። ሃሌሉያ። ስለዚህ ከዚህ በኋላ በአንቺ ላይ የሚሰበሰቡ የሚያሳስቡ አይሆኑም። ይህን በደንብ ያዙ። በአንተ ላይ የሚሰበሰቡ በአገር ቤት ይሁን በከተማ፣ በገጠር ይሁን በከተማ፣ በመስሪያ ቤት ይሁን በቤተ ክርስቲያን፣ በጎረቤት ይሁን ወይም ደግሞ በየትኛውም ቦታ በቤት በአንተ ላይ የሚሰበሰቡ የሚያሳስቡ አይሆኑም። በአንቺ ላይ የሚሰበሰቡ የሚያሳስቡ አይሆኑም። ለምን? እግዚአብሔር ዙሪያሽን ስለቀጠረ። እግዚአብሔር ዙሪያን ስለቀጠረ። ከዚህ በኋላ የሚነሱብሽን በፍርድ ትነሽባቸዋለሽ፣ በፍርድ ትፈርጅባቸዋለሽ፣ በእግዚአብሔር ኃይል ደግሞ ትፈጃቸዋለሽ። የሚነሱብን በፍርድ ትፈርድባቸዋለህ፣ በእግዚአብሔር ኃይል ደግሞ ትፈጃቸዋለህ። ይሄ ከስጋና ደም ጋር ካለ ሁኔታ አይደለም የምናገረው። የጠላት ሐሳብና አሰራር። ሰይጣን ሰውን አይወድም። ትዳር በመልካም እንዲሄድ አይወድም። እሱን ማለት ነው። እግዚአብሔር ተባረከ። ሃሌሉያ። እኔ እግዚአብሔር የጽድቅሽ ርስትሽ ነኝ ይላል። ርስትሽ ነኝ። ስለዚህ ይላል እግዚአብሔር ርስትሽን ረስተሽ መኖር የለብሽም። ብዙ ሰው ርስቱን ረስቶ ይኖራል። በዚህ ምድር ብቻ ነው ርስቴ ብሎ በቃ የዘላለም ርስት አለን። እሱም ክርስቶስ ነው። እሱም እግዚአብሔር ነው። እግዚአብሔር ርስታችን ነው።
እግዚአብሔር ርስታችን ነው። በሱ ላይ ጸንተን እንቁም። ከዛስ በምድርም በሰማይም ያለውን ነገር እግዚአብሔር ያስተካክላል። ስሙ የተባረከ ይሁን። ሃሌሉያ። እንግዲህ ይሄን ያህል ካልኩኝ አንድ ማስታወቂያ ልናገርና የዛሬውን case አነባለሁ። ይህ በሳምንት አንድ ጊዜ ማክሰኞ ማክሰኞ ከ12 PM እስከ 2 PM በደንቨር ኮሎራዶ ሰዓት አቆጣጠር የሚቀርብላችሁ የእርሶም ይተንፍሱ ፕሮግራም ነው። ርዕሱ እርሶም ይተንፍሱ ነው። ተንፍሱ ነው። ስንተነፍስ እናርፋለን። ተንፍሱ። ሰው ሌላውን የሚያስተነፍሰው ራሱ ከተነፈሰ በኋላ ነው። አለበለዚያ በ positive አያስተነፍስም፣ በ negative ነው የሚያስተነፍሰው። ማለት ይጎዳል ማለት ነው። ስለዚህ መጀመሪያ እናንተ ተንፍሱ፣ ከዛስ ሌላውን በሰላም ማስተንፈስ ትችላላችሁ። የሰላም አየር እንዲተነፍስ ማድረግ ትችላላችሁ። በተለይ ደግሞ በዚህ ዘመን ሁሉ ሰው በራሱ ችግር በሚሮጥበት ዘመን መተንፈሻ የለም። አንዱ መድረክ ይሄ ነው። ተንፍሱ፣ ተናገሩ ማለት ነው። ማስታወቂያዬ ሶስት ሰዎች በዚህ መድረክ ላይ ገብተው እንዲናገሩ ጠይቃለሁ። ሶስት ሰዎች፣ ሶስት አይነት ሰዎች በዚህ በእርሶም ይተንፍሱ ፕሮግራም ላይ live ገብታችሁ ትናገራላችሁ። ይኸው ጋብዣለሁ። የመጀመሪያው አገር እያወቀኝ ፀሐይ እየሞቀኝ ጥያቄን በአደባባይ አቀርባለሁ የሚሉ ቁጥር 1 ብያቸዋለሁ። አገር እያወቀኝ ፀሐይ እየሞቀኝ ችግሬን ጥያቄን በአደባባይ አቀርባለሁ፣ የኔንም ሆነ የሌሎች ጥያቄን በአደባባይ አቀርባለሁ የሚል ቁጥር 1 ነው። ስለዚህ ስትገቡ ቁጥር 1 ነኝ፣ ታምራት ነኝ ቁጥር 1 ነው የምትሉት። ታምርነሽ ነኝ ቁጥር 1። ሁለተኞቹ ደግሞ ስለዚህ ፕሮግራም ጠቃሚና ጠቋሚ አስተያየት አለኝ የምትሉ ቁጥር 2 ናቸው። ስለዚህ ፕሮግራም ጠቃሚና ጠቋሚ አስተያየት አለኝ የምትሉ ቁጥር 2 ናችሁ። እናንተም ገብታችሁ ትናገራላችሁ ማለት ነው። ቁጥር 3 ደግሞ እነማን ናቸው? ቁጥር 3 ለዚህ ለዛሬው case ለችግሩ መነሻ አለኝ ማርከሻ የምትሉ ናቸው። ለዚህ ለዛሬው case ለቀረበው case ለችግሩ ማርከሻ፣ ለችግሩ ለመነሻው ማርከሻ አለኝ፣ ሐሳብ አለኝ፣ ትምህርት አለኝ፣ አስተያየት አለኝ የምትሉ ቁጥር 3 ናችሁ። ስለዚህ ከገባችሁ በኋላ ታምራት ነኝ ታምርነሽ ነኝ ካላችሁ በኋላ ቁጥር 1 ነኝ፣ ቁጥር 2፣ ቁጥር 3 ብላችሁ ለራሳችሁ ስም ሰጥታችሁ እንድትጠይቁ ወይም ደግሞ እንድትናገሩ እጋብዛለሁ። እንግዲህ ይሄ ነው። ለመድገም ያህል ቁጥር 1 አገር አውቆኝ ፀሐይ ሞቆኝ ጥያቄን አቀርባለሁ በአደባባይ ነው። ቁጥር 2 ስለዚህ ፕሮግራም ጠቃሚና ጠቋሚ ምክር አለኝ ነው። ቁጥር 3 የችግሩ መነሻ አለኝ ማርከሻ ነው። ስለዚህ በዚህ ሐሳብ ሆነን በኋላ መግባት ትችላላችሁ። አሁን ትንሽ ነገር የመናገር ፈልጋለሁ። Case ኡን ማንበብ ፈልጋለሁ። ይሄ ሶስተኛ ሳምንት ነው። ይሄ case የመጨረሻ አንድ ሳምንት ይቀረዋል። የዛሬ ሳምንት ይሄ case ይደመደምና ሌላ የወዳኛው ሳምንት ሌላ አዲስ case ይሆናል ማለት ነው። እና የዚህ case ባለቤት በዚህ መስመር ላይ ሆና እየሰማች ነው ያለችው። ባለቤቷን እርግጠኛ አይደለሁም፣ እሷ ግን እየሰማች ነው ያለችው እና ጥሩ መልስ ጥሩ ምክር ትፈልጋለች። Case ኡ እንደዚህ ነው ወይም ጉዳዩ አነባለሁ። በትዳር 10 ዓመት ቆይተን ሁለት ልጆች ከወለድን በኋላ ትዳራችን ሊፈርስ ጫፍ ላይ ደርሷል። ጉዳዩ እንደዚህ ነው። ከተጋባን ከ4 ዓመት በኋላ ባለቤቴ እንዲህ ሲል አንድ ሐሳብ ወደ እኔ አመጣ። ኑሯችንን ለማሻሻል ከአንቺ ጋር በስምምነት ፍርድ ቤት ወይም court ቀርበን ትዳራችንን አፍርሰን ከኢትዮጵያ በ20,000 ዶላር ሌላ ሴት አግብቼ እያመጣሁኝ ኑሯችንን ብናሻሽል ምን ይመስልሻል? በፍርድ ቤት ቀርበን እንፋታ፣ ከዛስ ግን አብረን እንኖራለን። ፍርድ ቤት ግን እንደተፋታን ነው የሚያውቀው የሚል ኑሯችንን ለማሻሻል በሚል ሰበብ ያለኔ ፍላጎት እኔን በመጫን ትዳራችንን በፍርድ ቤት አፈረስን ነው የምትለው። እርሱም ከተወሰኑ ዓመታት በኋላ እንዳለው ተደራድሮ በ20,000 ዶላር ተስማምቶ አንድ ሴት ከኢትዮጵያ አግብቶ መጣ። ብሩንም አገኘን። እኔ ግን በዚህ ሁሉ ደስተኛ አይደለሁም። እንደገና አሁንም ከጥቂት ዓመታት በኋላ ያመጣትን ሴት ፈቶ አሁንም በ20,000 ብር በ20,000 ዶላር ተነጋግሮ ሌላ ሴት እንደገና ከኢትዮጵያ አመጣ። ትዳሬ ሊፈርስ ጫፍ ላይ የደረሰበት ዋና ምክንያት እንግዲህ ይቺ የመጣችው ሁለተኛዋ ሴት ነች። እንደ መጀመሪያዊቱ ሴት ትንሽ ወራት ቤታችን ተቀምጣ ራሷን ችላ አልወጣችም። መቼ ይሄ ብቻ፣ ከባለቤቴ ጋርም ድብቅ የሆነ የፍቅር ግንኙነት እንዳላቸው ስጠራጠር እንደነበረው አንድ ቀን እጅ ከፍንጅ በራሴው መኝታ ቤት ያስኳቸው። ከዛን ጊዜ ጀምሮ ከቤቴ ብር ብላ እንደወጣች አልተመለሰችም። እርሱ ግን ጥፋቱን አምኖ እግሬ ስር ወድቆ ይቅርታ ጠየቀኝ። የልጆቼ አባትና የምወደው የድንግልና ባሌ ነውና ይቅርታ አረኩለት። ነገር ግን እስካሁን ድረስ በውጭ ግንኙነት እንዳላቸው ሰዎች ይነግሩኛል። እኔም አንዳንድ ምልክቶችን እያየው በእጅጉ እጠራጠራለሁ። ምክንያቱም ከኔ ጋር የደባልነት አይነት ኑሮ እንጂ የባልና ሚስት ወግ እንኳን ከሆነን ከዓመት በላይ አልፎናልና። ምንም እንኳን እኔ ዛሬም ድረስ ብወደው የባሌ ልብ ግን ውጭ ነው፣ ከኔ ጋር አይደለም። ግራ ተጋብቻለሁ። ኑሯችንን ለማሻሻል ተብሎ የተጀመረ ኑሯችንን በጠበጠው። እንቅልፍ የለኝም፣ ምግብ መብላት ያስጠላኛል። ቤቴ ፈርሶ ልጆቼ ተበትነው የሀገር መሳቂያና መሳለቂያ ሆኜ የጌታ ስም ከመሳደቡ በፊት ድረሱልኝ፣ ምን ማድረግ እንዳለብኝ ምከሩኝ ይላል። ይሄ ነው እንግዲህ የዛሬው case። እንግዲህ ለዚህ መነሻና ማርከሻ አለኝ የምትሉ በኋላ ጊዜው ሲደርስ ገብታችሁ ሐሳብ ትሰጣላችሁ፣ ለሷም ለባለቤቷም ማለት ነው። እነዚህ ባልና ሚስቶች አሁንም አብረው ነው የሚኖሩት፣ ግን ያው እንደሰማችሁት በዚህ ሁሉ ታሪክ ውስጥ ነው የሚኖሩት። የዚህ case ችግሩ፣ ዋና ችግሩ የዚህ case ገንዘብ ነው። ገንዘብ ነው። ኑሮን ለማሻሻል የሚል ነው። ኑሮን ለማሻሻል በሚል ሰበብ ነው እንግዲህ ይሄ ነገር ሁሉ የተጀመረው፣ ገንዘብ ለማግኘት። ገንዘብ ለማግኘት በጽድቅ መንገድ ነው መሄድ ያለብን እንጂ በኃጢአት መንገድ አይደለም። ቃል ኪዳን እያፈረስን አይደለም። ትዳራችን እያፈረስን አይደለም። አንዱ ሌላውን እያፈረሰ አይደለም። የእግዚአብሔርን ሕግ እያፈረስን አይደለም። ዛሬ ገንዘባችንና ግንዛቤያችን በሚል ርዕስ ትንሽ ትምህርት መስጠት ፈልጋለሁ። በዚህ ለሁሉም የሚሆን ማለት ነው። በዚህ case ተነስቼ ገንዘባችንና ግንዛቤያችን፣ ገንዘባችንን manage ማድረግ የሚችል ግንዛቤ ከእግዚአብሔር ዘንድ ማግኘት አለብን። ገንዘብ ከሚስት እንደማይበልጥ፣ ገንዘብ ከባል እንደማይበልጥ፣ ገንዘብ ከሰው እንደማይበልጥ፣ ገንዘብ ከእግዚአብሔር ስርዓትና ከእግዚአብሔር ቃል እንደማይበልጥ የሚረዳና የሚወስን ግንዛቤ ሊኖረን ይገባል። በሱ ዙሪያ ላይ ትምህርት እሰጣለሁ። ምክንያቱም እኔ እስካሁን እንዳየሁት ማለት ነው፣ እስካሁን ይሄንን አገልግሎት ከጀመርኩ አሁን ወደ 20 ዓመት እየተጠጋኝ ነው፣ በዚህ በማማከር አገልግሎት በቤተሰብ ዙሪያ ላይ ማለት ነው። እና እንዳየሁት አንዳንድ ችግር በጸሎት ተገስጾ ይወጣል። አንዳንድ ችግር ደግሞ በትምህርት ይወጣል። እና አንዳንድ የቤተሰብ ችግር ተገስጾ በጌታ በኢየሱስ ክርስቶስ ስም ተብሎ ይወጣል። አንዳንድ ችግር ደግሞ በትምህርት ይወጣል። ይሄ የገንዘብ ችግር ደግሞ አብዛኛው ይሄ የቤተሰብ ችግር በትምህርት የሚወጣ እንደሆነ ደርሼበታለሁ። እና እውቀት ጥሩ ነው ማለት ነው። አምስት የግጭት መንስኤዎች፣ የፍቺ መንስኤዎች አሉ በዚህ ዓለም ላይ በትዳራችን ዙሪያ አምስት ናቸው። ሁሉም ዞሮ ዞሮ በእነዚያ ነው የሚሽከረከረው። በዚህ 20 ዓመት ውስጥ እንዳየሁት አምስት area ዎች አሉ። ዋና የችግር መንስኤዎች እና የግጭት መንስኤዎች እና የ divorce ምክንያቶች የሚሆኑ ማለት ነው። አምስት። እና እነዚህን አምስቱን ደረጃ ለመስጠት አልሞከርኩም፣ ግን ዝም ብዬ ነው ያስቀመጥኩት። አንደኛው መኝታ ነው። መኝታ በባልና ሚስት መካከል ያለ መኝታ። መኝታ ማለት የአልጋው ጉዳይ፣ የግብረ ስጋ ግንኙነት ማለት ነው።
አንዱ እሱ ነው። እንግዲህ ወደፊት በሚሆንበት መንገድ proper በሆነ መንገድ ሁሉም በሚቀበለው መንገድ ትምህርት ሰጣለሁ ብዬ አስባለሁ በሱ ዙሪያ። ሁለተኛው ገንዘብ ነው። ገንዘብ ነው። ሶስተኛው መካንነት ነው። መካንነት፣ ልጅ አለመውለድ። አራተኛው የቤተሰብ ወይም ደግሞ የሰዎች ጣልቃ ገብነት፣ መጥፎ negative የሆነ ጣልቃ ገብነት ነው። አራተኛው የቤተሰብ ጣልቃ ገብነት፣ የወላጆች ጣልቃ ገብነት፣ የዘመድ ጣልቃ ገብነት፣ የጓደኛ ጣልቃ ገብነት፣ የሰዎች ጣልቃ ገብነት። አምስተኛው አለማወቅ ነው። አለማወቅ እንግዲህ በእነዚህ በአምስቱም ላይ ልብ በሉ፣ ሰይጣን ጋዝ እንደሚጨምር መርሳት የለብንም። ሰይጣን በእነዚህ ዙሪያ አለ። እሱ ዋና ጠላታችን ነው። ግን እሱን የምናሸንፈው የእግዚአብሔርን ቃል በማወቅ ክርስቶስን በማመንና ወደ እግዚአብሔር በመቅረብ ነው። ወደ እግዚአብሔር አምነን ስንቀርብ፣ ከዛስ እውቀታችንን በቃሉ ስንገነባ፣ በትምህርት ስንገነባ ሰይጣን ከኛ ይሸሻል ማለት ነው። አሁን ዛሬ ከነዚህ ከአምስቱ የችግር መንስኤዎች፣ የ divorce ምክንያቶች፣ የመጣላት የመጠላላት ምክንያቶች ውስጥ አንዱ ገንዘብ ነው። ይህንን ቤት ይኸው እያፈረሰ ያለ በብዙ ችግር ውስጥ የከተተ መነሻው ገንዘብ ነው። ገንዘብ ነው። የእግዚአብሔር ቃል እንደዚህ ይላል በሉቃስ 12:15 ላይ የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ ይልና ከመጎምጀትም ተጠበቁ ይላል። በጣም ይገርመኛል። ከመጎምጀት ተጠበቁ ይላል። ይሄ ቅድም ስጠራ አላስጎመጃችሁን? $20,000 አምጥቼ ከአንድ ሴት $20,000 አምጥቶ ማለት ነው። አሉ እንደዚህ የሚያደርጉ አሜሪካ ለመሄድ፣ ካናዳ ለመሄድ፣ አውሮፓ ለመሄድ ብር የሚከፍሉ። እኔ $20,000 ካላቸው እዚያው ምን የመሰለ ሱቅ ከፍተው ኑሯቸውን አያሻሽሉም? እንደ ይገርሙኛል አንዳንድ ሰዎች። እና መጎምጀት ነው፣ ይኸው መጎምጀት ያመጣል። $20,000 ለማግኘት ሲል ሴትየዋም አስጎመጃት መሰለኝ ፍርድ ቤት ድረስ ሳልስማማ ሄድኩኝ ትላለች። እኔ ግን አይመስለኝም። ትንሽ ትንሽ ተስማምታለች፣ እሷም ጎምጅታለች። $20,000 ብዙ ነው እንዴ! $20,000 ለማግኘት። የእግዚአብሔር ቃል የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ ይልና ከመጎምጀትም ተጠበቁ ይላል። መጀመሪያ እንጎመጃለን። ገንዘብን እጃችን ከማስገባታችን በፊት እንጎመጃለን። መጀመሪያ መጎምጀት አለ፣ መጎምጀት አለ። ገንዘብ መጥፎ ነው። ገንዘብ ጌታን ሁሉ እንድንክድ ያደርጋል፣ ወይም ደግሞ እንድንለውጠው ያደርጋል። ይሁዳ በ30 ብር ነው የሸጠው ጌታ፣ በ30 ብር ነው የሸጠው። ባለፈው እንዳልኳችሁ ሰይጣን ሐሳብ ያስገባል፣ መጀመሪያ ያስጎመዣል፣ ከዚያስ ራሱ ይገባል፣ ከዛማ ያጠፋል፣ ሶስተኛ ያጠፋል። ሰይጣን የተጠናወተው ሰው ፍጻሜው ማጥፋት ነው፣ destroy ነው የሰይጣን ባህሪ። የእግዚአብሔር ቃል ምን ይላል? ሐሳብ አገባበት ወደ ይሁዳ ይላል። ዮሐንስ 12 ላይ ስትመለከቱ ሐሳብ አስገባበት ይላል። ከዛስ ቆይቶ ራሱ ገባበት ይላል። ከዛ ወጣና ምቹ ጊዜ ይፈልግ ነበር ሊያጠፋው ይላል። ሊያጠፋው የሰይጣን የመጨረሻው ደረጃ ማጥፋት ነው፣ destroy። ስለዚህ ተመልከቱ፣ ሰይጣን መጀመሪያ ሐሳብ ያስገባል። $20,000 አምጥታችሁ ከኢትዮጵያ እያጭበረበርክ ለምን ኑሮህን አታሻሽልም የሚል ሐሳብ አገባበት ወደዚህ ቤተሰብ። $20,000 መቼም እኮ አታገኘውም። እሚ ለፍተህ እኮ ነው አመቱ ሙሉ ለፍተህ የምታገኘው። በአንድ ጊዜ እሺ በማለት በማጭበርበር $20,000 መጎምጀት። የእግዚአብሔር ቃል ምን ይላል? ከመጎምጀት ተጠበቁ ይላል። እዚህ ሉቃስ 12 ላይ የሰው ሕይወት በገንዘቡ ብዛት አይደለምና ይልና መጀመሪያም ይላል ተጠንቀቁ ይላል። ከዛስ ተጠበቁ ይላል። እነዚህን አትርሱ። ተጠንቀቁ ይላል። ከዛስ ተጠበቁ ይላል። የሰው ሕይወት በገንዘብ ብዛት አይደለም። ራቁታችን እንደመጣን ራቁታችን ነው የምንሄደው። ተጠበቁ፣ ተጠንቀቁ ነው የሚለው። ገንዘብ ላይ ነው ይሄን ያስቀመጠው። በጣም ገንዘብ ላይ ሲናገር የሰው ሕይወት በገንዘቡ ብዛት አይደለምና ምን በል ተጠንቀቅ፣ ከዛስ ተጠበቅ።
ብዙ ባለጸጋ ሻይና ዳቦ በልቶ ነው የሚኖረው። ባለጸጋ ወደ እግዚአብሔር የተጠጋ ነው። ባለጠጋ አንተ ሞኝ ዛሬ ሌሊት ነፍስን ይፈልጓታል ይላል ጌታ። አንተ ሞኝ። ሀብታም ሰውዬ ነበር እና ጎተራው ሁሉ እንትኑ ይሄ ምንድነው ሀብቱ በረከተ፣ አዝመራው አፈራ እና ሌሊት አሰበ፣ እንደዚህ አለ፣ ነገ ሲነጋ ጎተራዬን አፍርሼ ሰፋፊ እሰራለሁኝ፣ ጉድጓድም ቆፍሬ እዚያ ውስጥ ምርቴን አስገባለሁ በቃ ብሎ በቃ እንትን አለ። ለሰው አከፋፍላለሁ፣ ለድሃ እሰጣለሁ አላለም። በቃ በራሱ ላይ ከዛስ ነፍሴን ብይ ጠጪ enjoy አድርጊ ደስ ይበልሽ እላታለሁ አለ። ወዲያው መጡና አንተ ሰነፍ ሰነፍ፣ ዛሬ ሌሊት ነፍስ ትፈልጋለች፣ ይሄ ያከማቸው ለማን ይሆናል አለው ይላል። ስለዚህ ይላል የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ተጠበቁ አለ። ስለሱ ሲናገር ነው ይሄን ያስቀመጠው። የሚገርም ነው ወገኖቼ። የዕለቱ የምንበላው ካገኘን ይበቃናል። የእግዚአብሔርም ቃል የሚለው የዕለት እንጀራዬን ስጠኝ ነው የሚለው እንጂ የ5 ዓመት እንጀራዬን ስጠኝ አይልም። የ10 ዓመት እንጀራዬን ስጠኝ አይልም። የዕለት እንጀራዬን ስጠኝ። እኛ የነገ መቼ ሆንና? እኛ እኮ የዛሬ ነን። ነገ በእግዚአብሔር ሐሳብ በእግዚአብሔር ፈቃድ ነው የምንደርሰው። ከእግዚአብሔር ጋር ሲሆን ጥሩ ነው። አስቀድማችሁ ጽድቁን ፈልጉ፣ የእግዚአብሔርን ነገር ፈልጉ፣ ይሄም ሁሉ ይጨመርላችኋል፣ ሌላው ይጨመራል ነው የሚለው። በብሉይ ኪዳን ስናጠና በረከት ይከተላችኋል ነው የሚለው እንጂ እናንተ በረከትን እየተከተላችሁ ሂዱ አይልም። ገንዘብ ይከተላችኋል ነው እንጂ የሚለው እናንተ ተከተሉት ተከታተሉት አይልም። ስለዚህ ከገንዘባችን ይልቅ ግንዛቤያችን ሊፈወስ ይገባል ወገኖች። ይሁዳ በ30 ብር ሸጠ። ሐናና ሰጲራ የሚባሉ ባልና ሚስት ሐዋርያት ሥራ ምዕራፍ 5 ላይ በገንዘብ የተነሳ ተቀስፈው ሞቱ። ሐናና ሰጲራ ይባላሉ። አቶ ሐናና ወይዘሮ ሰጲራ ዋሽተው የእግዚአብሔር መንፈስ በጴጥሮስ በኩል ሆኖ ጠየቃቸው። ገንዘባችሁን ለምን ያህል ነው የሸጣችሁት አሉ። ለዚህን ያህል አሉ። ዋሹ። ሁለቱም ዋሹ። ሳትሸጡት የእናንተ አይደለም፣ ከተሸጠስ በኋላ የእናንተ አይደለም፣ ለምን ያስዋሻችኋል አለና እግዚአብሔር ቀሰፋቸው። ውሸት የሚገርመኝ እስቲ ባልየው ሲዋሽ ሚስትየዋ እንኳን እንደ እውነት አትናገርም። እንደዚህ አይነት ባልና ሚስቶች አሉ። ሁለቱም እየዋሹ የሚኖሩ ባልና ሚስቶች። ባካችሁ አንዳችሁ አንዳችሁን ጠብቁ፣ አንዳችሁ አንዳችሁን አድኑ። እሱ ሲዋሽ አንቺ no በይ እርጂው፣ እሷ ስትዋሽ አንተ no አይሆንም honey ተመለሺ፣ በጽድቅ ነው የኛ ቤት የሚባረከው በላት። ደግፋት፣ ደግፊው፣ ጠብቂው፣ ጠብቃት። ተጠባበቁ። ከገንዘብ ጋር ከምትጣበቁ እርስ በርሳችሁ ተጠባበቁ። አንዳችሁ ሌላችሁን ጠብቁ። ባሌ በጽድቅ ነው ወይ እየሄደ ያለው? በጽድቅ ነው ወይ ገንዘብ እያገኘ ያለው? በጽድቅ ነው ወይ ንብረት እያገኘ ያለው ነው ወይስ corrupted በሆነ ሙስናና ጉቦ ተቀብሎ ነው ብለሽ check አርጊ ባልሽን። ሚስቴ በጽድቅ ነው ወይ እየሄደች ያለችው ብለሽ check አርጊ። ጠብቁ። አንዳችሁ ሌላችሁን ጠብቁ። ሐናና ሰጲራ፣ የሐናና የሰጲራ አይነት ትዳር እንዳይሆን እግዚአብሔር ይርዳችሁ። ሐናና ሰጲራ ሁለቱም ውሸታሞች ናቸው። በውሸታቸው ሞቱ። ገንዘብ መጥፎ ነው። የእግዚአብሔር ቃል በምሳሌ 15:16 ላይ እግዚአብሔርን ከመፍራት ጋር ያለ ጥቂት ነገር ይሻላል ይላል። እግዚአብሔርን ከመፍራት ጋር ከጽድቅ ጋር ያለ ጥቂት ነገር ይበቃል ይላል። ይበቃል፣ ይበቃል። እግዚአብሔርን ከመፍራት ጋር ያለ ጥቂት ነገር ይበቃል። አይበቃኝም ካልን በቃ ሁሉ ነገር abused ነው የምናደርገው። ስምዖን የሚባል አንድ ሰው ነበር በሐዋርያት ሥራ ላይ። ሐዋርያት እጃቸውን እየጫኑ መንፈስ ቅዱስ ሰው ሁሉ ሲሞላ አየ እና ሮጦ ሄደና እንዲህ አለ፣ ገንዘብ ልስጣችሁና ይሄንን እጅ መጫን በመጫን እኔም ደግሞ ለእኔም ስጡኝ። ለምን እኔም እንደዚሁ እንዳተርፍበት፣ አንድ ጊዜ እጅን ስጭን 10,000 ብር፣ ሁለት ጊዜ ስጭን 20,000 ብር፣ 50,000 ብር እያልኩ እንዳተርፍ፣ ልክ በዚህ ዘመን እንዳሉ አንዳንድ የሐሰት ነቢያቶች እንደሚያደርጉት ማለት ነው። ስጦታ የእግዚአብሔር ነው፣ ያንተ አይደለም። ስጦታ ሰው ልታተርፍበት እንጂ ገንዘብ ልታተርፍበት አይደለም። ስጦታ የሚያኖርህ እግዚአብሔር ነው። እኔን የሚያኖረኝ እግዚአብሔር ነው። አንተን የሚያኖር እግዚአብሔር ነው። ስጦታ የክርስቶስ ነው። ስጦታ የቤተ ክርስቲያን ነው። ስጦታ የህዝቡ ነው። ህዝቡን በእውነትና በቅንነት ልናገለግልበት ነው የሰጠን። ህዝቡን ከገሃነም እሳት ልናተርፍበት እንጂ በህዝቡ ገንዘብ ልናተርፍ አይደለም እግዚአብሔር የሾመን። ስሙ የተባረከ ይሁን። ስለዚህ የሰው ህይወት በገንዘቡ ብዛት አይደለምና በዚህ ዘመን ያላችሁ አገልጋዮች፣ የኔ ቢጤ አገልጋዮች ተጠንቀቁ። ምክንያቱም የሚሾም የሚሸልም የሚሽር የሚያሽር እግዚአብሔር አለና። ወይ በመጨረሻው ዘመን ወይ ያሽርሃል ወይ ይሽርሃል፣ ወይ ይሾምሃል፣ ወይ ያወርድሃል። እግዚአብሔር ነው ባለቤት፣ እግዚአብሔር ነው ዳኛ። መኖሪያህ የዘላለም አምላክ እግዚአብሔር ነው ይላል። ስለዚህ ገንዘብ አይተን በገንዘብ ላይ ግንዛቤያችን አንሽጥ። ከገንዘባችን ይልቅ ግንዛቤያችን ንጹህ ይሁን። ዛሬ በየመካከሉ አልፎ አልፎ ይሄንን እናገራለሁኝ። የሚገቡ ወገኖች አሉ፣ እነሱን እየጋበዝኩኝ ሐሳብ የሚሰጡ ቅድም እንዳልኳችሁ ሶስተኛው ላይ ማለት ነው። ግን በየመካከሉ እኔ እናገራለሁ። ምን እናድርግ ታዲያ? ከገንዘባችን ይልቅ ግንዛቤያችን የተፈወሰ እንዲሆን ምን እናድርግ? 15 ነጥቦች አዘጋጅቻለሁ። 15 ነጥቦች ከገንዘባችን ይልቅ ግንዛቤያችን የተፈወሰ እንዲሆን ምን እናድርግ የሚል እና የመጀመሪያውን ልጀምር። ከዛ እንግዲህ የገቡ ወገኖች ካሉ ምልክት እያየሁኝ የሚናገሩ የእግዚአብሔር ሰዎችን እጠብቃለሁ። የሚናገሩ ለእነሱ እድል እሰጣለሁ። የመጀመሪያው አንደኛ ማድረግ ያለብን ግንዛቤያችን መሆን ያለበት ገንዘብ ባልና ሚስትን የሚያገለግል እንጂ ባልና ሚስትን የሚያጋግል አይደለም። 4 ነጥብ ብለን መዝጋት አለብን። የመጀመሪያው ይሄ ነው። ገንዘብ እኔና ሚስቴን የሚያገለግል የኛ ባሪያ፣ የኛ ተገዢ፣ የኛ ሰራተኛ ነው እንጂ እኛን የሚያሾር እኛን አሽከር አድርጎ የሚያሾር ጌታ አይደለም ብለን መወሰን አለብን። ይሄ ደግሞ እውነት ነው። ገንዘብ እኔና የምወዳትን ባለቤቴን የሚያገለግል እንጂ እኛን የሚያጋግልና ሰማይ የሚያደርስ የሚያጣላ አይደለም። ገንዘብ አይደለም። ስሙ የተባረከው። ይኸው እንደዛ ናቅ ስታደርገውም ነው ገንዘብ የሚከተልህ። አለበለዚያ እንደው ትንሽ ትልቁን እንደው ቁንቁን ቁንቁን ቁን ስንል ገንዘብ ራሱ ያውቃል ማንን መከተል እንዳለበት ማንን ማስከተል እንዳለበት ያውቃልና ባሪያ ያደርግሃል። በቃ ቁንቁን ቁንቁን የሚል የ2 ብር የ3 ብር ደረሰኝ የሚጠይቁ አንዳንድ ባልና ሚስቶች አሉ። ደረሰኝ የት አለ አምጪ፣ ደረሰኝ የት አለ አምጣ፣ ቁንቁን ቁንቁን ቁን እና በቃ ገንዘብ አይከተልም። በቃ አንተን ነው የምትከተለው። እሱ ግን ናቅ ስታደርገው ይከተልሃል። ናቅ ስታደርገው no እኔ አምላኬን ነው ማደምቀው፣ አምላኬን ነው ማልቀው፣ ገንዘብን አይደለም። ለሁለት ጌታ ልገዛ አልችልም። የኔ ጌታ አንደኛ ክርስቶስ ነው ስትል ገንዘብ ወዶ ሳይሆን ራሱ ይመጣል። ፈልጎ በጽድቅ ይመጣል ራሱ። አዎ ሰይ ስሙ የተባረከ ደስ ይለኛል። እኔማ ጌታ ይባረክ። እኔን የሚያኖረኝ እግዚአብሔር ነው። ስሜ ራሱ ደሞዝ ነው። ደሞዝ ገንዘብ ነው ስሜ። ስለዚህ የክርስቶስን ስም ይዤ እቀጥላለሁ። ከዛ ገንዘብ እኔን ተከትሎ ይመጣል። ስለዚህ የዕለት እንጀራዬን አገኛለሁ። አምላኬ ያኖረኛል። አለቀ። የዓመት እንጀራዬን እኔ መቼ ለዓመት እኖራለሁና እግዚአብሔር ነው የሚያውቀው። ለዓመት ስኖር በየጊዜው በጀቱን ያመጣል እግዚአብሔር። በቃ ለእኔም ለቤተሰቤም በጀት ያመጣል እግዚአብሔር። ስሙ የተባረከ ሃሌሉያ። ስለዚህም የመጀመሪያው አመለካከታችን ገንዘብ እኔና ሚስቴን እኔና ባሌን የሚያገለግል እንጂ የሚያጋግል አይደለም። 4 ነጥብ ብለህ ስትዘጋ በቃ ሰይጣንም ያፍራል፣ ገንዘብም ያፍራል። ከዚያም በኋላ ያንተ ህይወት እያማረ ይሄዳል። ገንዘብ ከወንድም አይበልጥም። ገንዘብ ከቃል ኪዳን አይበልጥም። ይኸው ቃል ኪዳናቸውን አፈረሱ እነዚህ ባልና ሚስቶች ገንዘብ ለማግኘት $20,000 ለማግኘት ብለው በፍርድ ቤት ሄደው ትዳራቸውን አፈረሱ። $20,000 ለማግኘት ገንዘብ ለማግኘት። ገንዘብ ከቃል ኪዳን ይበልጣል አይበልጥም? ይቅርታ፣ ገንዘብ ከቃል ኪዳን አይበልጥም። ገንዘብ ከእግዚአብሔር ቃል አይበልጥም። በእግዚአብሔር ስም የገቡትን ቃል ኪዳን በገንዘብ አፈረሱት። ስሙ ወገኖቼ፣ በማጣቱ ተዋደን በቅንጦቱ ተዋርደን መኖር የለብንም። በማጣቱ ጊዜ ተዋደን አሁን ገንዘብ ሲገኝ በቅንጦቱ ጊዜ ተዋርደን መኖር የለብንም። በማጣቱም በቅንጦቱም በሁሉም እግዚአብሔርን አክብረን ወርደን ሳይሆን እግዚአብሔርን ወደን ልንኖር ይገባል። አንዳንዶች ድሮ የቀን ሰራተኛ እያሉ የቀን ስራ ስትሰራ እሷም እሱም የቀን ስራ ሲሰራ እዚያ ነው የተዋወቁት፣ ተጋቡ። ፍራሽ ሳር ፍራሽ ላይ ነው የሚተኙት። ፍቅር ነበራቸው። ዛሬ አልጋው ራሱ ሁለቴ ሶስቴ እንደ classical አጫውቶ ነው የሚተኙት። ግን ፍቅር የለም፣ ፍቅር የለም። በባንክ 6 digit ብር አለ። ፍቅር በቤት 0 digit ገብቷል። ምክንያቱም ገንዘባችንና ግንዛቤያችን ስላልተስተካከለ። እግዚአብሔር ከዚህ ይጠብቃችሁ። የፍቅር account ነው መጨመር ያለበት። ከባንክ account ይልቅ የፍቅር account። ለምን? የእግዚአብሔር ቃል እግዚአብሔርን ከመፍራት ጋር ያለ ጥቂት ነገር ይበልጣል ይላል። በቃ ጥቂት ነገር ይበልጣል። በኋላ እናወራለን። ቤት ፍቅር የለም። ሁለት ሶስት ስራ ይሰራል ሰው። ጊዜ የለውም ለሚስቱ የሚሰጠው ለልጆቹ የሚሰጠው ፍቅር የለም። ገንዘብ ሞልቷል፣ ግን ፍቅር የለም። ምን ያደርግልሃል? የገንዘብ ኩሊ ሆነህ እስከ መቼ ትኖራለህ? በጣም ወደውና የማከብረው የእግዚአብሔር ሰው ፓስተር ዳዊት ሞላልኝ የገንዘብ ኩሊ ከመሆን ይጠብቃችሁ ይላል። ሁልጊዜ የእግዚአብሔር ባሪያ ሆኖ የገንዘብ ኩሊ ከመሆን ይጠብቃችሁ ይላል። እውነቱን የገንዘብ ኩሊ፣ የገንዘብ ተከታይ፣ እኛ የገንዘብ ጌቶች ነን። በገንዘብ ላይ ያለን ግንዛቤ የበለጠ ነው መሆን ያለበት። ገንዘብ የኛ ባሪያ ነው፣ አገልጋያችን ነው፣ ሰራተኛ ነው፣ ወረቀት ነው። ከገንዘብ ጋር ግንኙነታችን እንደ ወረቀትና ወረት መሆን አለበት። የወረትና የወረቀት ብቻ ነው መሆን ያለበት። ከእግዚአብሔር ጋር ግን የጠበቀ ግንኙነት፣ ከሰው ጋር የጠበቀ ግንኙነት፣ ከቃል ኪዳናችን ጋር የጠበቀ ግንኙነት ሊሆን ይገባል። ይሄ እንድናደርግ በእውነት ጌታ ይርዳን። መስመር ላይ የገቡ ሰዎች ካሉ እነሱን እጋብዛለሁ። በዚህ ጉዳይ ላይ የሚናገሩ ሰዎች ካሉ ሃሌሉያ፣ ጌታ የተባረከ ይሁን። እስካሁን ሰዎች አይታዩኝም። ጻፉልኝ፣ ጻፉልኝ። በዚህ በተነሳው case ላይ የምናገረው አለኝ ወይም የምጠይቀው አለኝ የምትሉት ጻፉልኝ። እናንተ እንግዲህ እስከምትጠይቁ ድረስ እኔ ትምህርቴን እቀጥላለሁ። ገንዘባችንና ግንዛቤያችን። አንደኛ፣ ገንዘብ ባልና ሚስትን የሚያገለግል እንጂ የሚያጋግል እንዳልሆነ አእምሮአችንን ማሳመን አለብን። ሁለተኛ፣ የጋራ ንብረት እንጂ በባልና ሚስት መካከል የግል ንብረት የሚባል የለም። ባልና ሚስት ከተጋቡ በኋላ የጋራ ንብረት ነው ሁሉ ነገር። የግል ንብረት ካለ ከማግባት በፊት ያፈራኸው ካለ፣ ከማግባትሽ በፊት ያፈራሽው ካለ በፍርድ ቤት ማጸደቅ ያስፈልጋል። የግሌ ነው ብሎ የፍርድ ቤት ወረቀት ይዞ መግባት ይቻላል ወደ ጋብቻ። ከዚያ ውጭ ግን የግል የሚባል የለም። በጋብቻ ውስጥ ሁሉ ነገር የጋራ ነው። የግል ሚስት ብቻ ነች የግል። የባል የግሉ ሚስቱ ነች። የሚስት የግሏ ባሏ ነው። ያም ቢሆን አንጻራዊ ነው። ባል የሁሉም ይሆናል ማለት ልጆችም ይፈልጉታል፣ የልጆችም ነው፣ ቤት ውስጥ ያሉት ነው፣ የቤተሰብ ነው። ግን የግልም ነው ባል፣ የግልም ነው፣ የጋራም ነው ባል። ሚስት የግልም ነች፣ የጋራም ነች። ልጆቿም ይፈልጓታል። በቤት ውስጥ ሚስት ነች የግል፣ ግን እሷም የጋራ እንደምትሆን ማሰብ አለብህ። አንጻራዊ ነው። ንብረት ግን የጋራ ብቻ ነው፣ የግል አይደለም። ንብረት የጋራ ነው። በቤት ውስጥ የባልና ሚስት የኔ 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 ሳይሆን የኛ ነው። የኔ የምትይው ባልሽ ብቻ ነው። የኔ ባል፣ የኔ ቆንጆ፣ የኔ ማር፣ የኔ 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 ሸንኮራ፣ የኔ ሸንኮሬ የምትለው ሚስትን ብቻ ነው። ሚስትን ብቻ ነው። ለዚያውም አንዳንዱ ሸንኮራውን መጥቶ መጥቶ ጥሏል ጥሏል። የኔ ሸንኮራ የኔ ሸንኮራ ሲል ከርሞ ማለት ነው። ልክ ጣፋጩ ሲያልቅ መጥቶ ጥሏል። አሁን መጥቶ ጥላለች። No፣ ዛሬም በፍቅር የሚጣፍጥ ህይወት ይዛችሁ መቀጠል አለባችሁ። ዛሬም የጉብዝና ሚስት ነች፣ የልጆች እናት ነች። ዛሬም ልታከብራት ይገባል፣ ልትወዳት ይገባል። ምንም ማዳት ብታወጣ፣ ምንም ሰውነቷ ቢቀንስ፣ ዛሬም የጉብዝና ሚስት ነች። ደግሞ ማዳት ያወጣችው እኮ አንተ ቤት ገብታ ነው የኔ ወንድም። አንተ እኮ ነህ ታምራት ይሄን ሁሉ ልጅ አስወልደህ ማዳት እንድታወጣ ያደረጋት፣ ፊቷ እንድትጠባበስ ያደረካት አንተ እኮ ነህ። ድሮ እኮ ሽመል የምታማዘዝ ቆንጆ ልጅ ነበረች። ታውቅ የለ እንደ አንተ ብርሌ መሰለች ልጅ እንደነበረች አንተ እኮ ታውቃለህ። ስንት ወንዝ ተሻግረህ እንዳገኛት አንተ ራስህ ታውቃለህ። እንዴት ሸበላ እንደነበረ አንቺ ታውቂ የለ እንዴ?
ይኸው አሁን ኑሮ ሽባ አድርጎት ጎብጦ የሚኖረው እኮ ለኑሮ ለቤተሰብ ብሎ እኮ ነው፣ ለአንቺ ብሎ እኮ ነው፣ ለልጆቹ ብሎ እኮ ነው። ዛሬም የጉብዝና ባሌ ነህ፣ ዛሬም የኔ ቆንጆ ልትዩ ይገባል። የኔ የግልሽ ነው፣ የኔ ቆንጆ፣ የኔ ማር፣ የኔ ሸበላ ልትዩ ይገባል። ቃል ይፈውሳል ወይ ያፈርሳል። ሃሌሉያ። ስለዚህ ከዚህ ውጭ ግን ከባልና ሚስት ውጭ ሌላው ንብረት ሁሉ የጋራ ነው፣ የጋራ ነው። የኔ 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 የምንለው የለም የለም። ይሄንን በጣም ማወቅ ያስፈልጋል። ምንም ሁሉ ነገር ይኸው እኔ ማምነውን ነው የማስተምረው፣ የምኖረውን ነው የማስተምረው። የኔ የግሌ ሚስቴ ብቻ ነች፣ የእሷ የግሏ፣ እኔ ባሏ ነኝ። That's it። እኛም እንኳን ለልጆቻችን እንሆናለን በምንሆንበት መንገድ፣ እሷም ለልጆቿ ትሆናለች በምንሆንበት መንገድ። ከዚያ ውጭ ግን ሁሉ ነገር የጋራ ነው። እስካለን ድረስ ከልጆቼ ጋር ከባለቤቴ ጋር ሁሉ ነገር አብረን ጌታ እንደሰጠን እንዳበለጸገን እንጠቀማለን። ከዚያ ውጭስ እኔ ከሌለው ልጆቼ ይጠቀማሉ፣ እነሱ ከሌሉ ሌሎች ደግሞ አሉ። እግዚአብሔር ተባረከ ይሁን። ስለዚህም የጋራ ነው። እግዚአብሔር የሰጠን የግል ሳይሆን የጋራ ነው። እኛም በጋራ እንድንጠቀምበት፣ ወደ ውጭም እጃችንን በጋራ እንድንዘረጋበት፣ እንድናካፍል፣ ለድሆች እንድንሰጥ፣ ለቤተ ክርስቲያን ወንጌል ስርጭት እንድንሰጥ፣ እነሆ ለተከፉና ለተገፉ ለነሱ እንድንሰጥ ነው እግዚአብሔር የሰጠን። እኛ ጋር ያለው ማለት ነው ገንዘብ። ስለዚህ ሁለተኛው የጋራ ንብረት እንጂ የግል ንብረት የሚባል በትዳር ውስጥ የለም። በፍርድ ቤት ያጸደቀው ካልሆነ በስተቀር ከጋብቻ በፊት ያፈራኸው ከጋብቻ በፊት ያፈራሽው በፍርድ ቤት የጸደቀ ከሆነ ሕጉ ያዛል፣ የግል ነው ማለት ነው። ከዛ ውጭ ግን የጋራ ነው። ሶስተኛ ኑሮዬ ይበቃኛል ማለትን መማር። ኑሮዬ ይበቃኛል። ሁለተኛ ጢሞቴዎስ 6:6 ላይ እንደዚህ ይላል፣ ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው ይላል እግዚአብሔር ቃል። ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ምን ለሚለው? ኑሮዬ ይበቃኛል። ወገኖቼ ስጋችን ይበቃናል ካል አይበቃም ነው የሚለው። ይበቃኛል ስንል ማትረፊያ ነው። ማትረፊያም ነው፣ መትረፊያም ነው። ከዚህ ዓለም መትረፊያ ነው። ብዙዎች ገንዘብ ገንዘብ እያሉ ራሳቸውን ወግተዋል ይላል። ከመወጋት ከመገዳደል መትረፊያ ነው። ሌሎችንም ማትረፊያ ነው። በጽድቅ የመኖሪያ መንገድ ነው። ምን የሚል ይበቃኛል፣ የዕለት እንጀራዬን ካገኘው ይበቃኛል፣ ይሄ የምነዳው መኪና ይበቃኛል። ምንም እንኳን ሞዴሉ 2018 ባይሆንም 2010 ነው፣ አዎ ይበቃኛል። 2009 ነው፣ ይበቃኛል። ይንቀሳቀሳል አይደል? አዎ ስራ አድርሶ ይመልሰኛል አይደል? ይበቃኛል ስንል እግዚአብሔር አይበቃም ልጄ ይላል። ስሙ የተባረከ ይሁን። አይበቃም ልጄ ይላል እግዚአብሔር። አይበቃም፣ ይጨምራል። ያን ጊዜ ይጨምራል። እንዴት በምድራዊ ነገር ሰው የእግዚአብሔርን ቃል ኪዳን ያፈርሳል? የባልና ሚስት ቃል ኪዳን ያፈርሳል። እንዴት በምድራዊ ነገር ሚስቱን አሳልፎ ይሰጣል? ወንድሙን አሳልፎ ይሰጣል። እንዴት በምድራዊ ነገር ሰው ወንድሙን ይገላል? እግዚአብሔር ከዚህ ይጠብቀን ወገኖቼ። ይበቃኛል ካል አይበቃንም፣ መቼም አይበቃንም። መቼም ገንዘብ አይበቃም። ይበቃኛል ስንል ያን ጊዜ እግዚአብሔር ምን ይላል? አይበቃም እጨምራለሁ ይላል። አይበቃኝም ካልን እየቀነስን ነው የምንሄደው፣ ወይም ደግሞ ብናገኝም የደስታ ኑሮ አንኖርም። ባካችሁ ዘመኑ አጭር ነው። ክርስቶስ ሊመጣ በደጅ ነው። በገንዘብ የተነሳ ምድራችን አይታወክ፣ ቤተሰብ አይታወክ። ከድሆች ሁሉ ሙስና ጉቦ የሚበሉ አሉ። ከድሆች ምሳ በልተው ራት ከማይደግሙት እሱ እኮ ground plus 2፣ ground plus 3፣ ground plus 4 ሰርቶ ፎቅ ያከራያል። ግን still ገንዘብ ይሰበስባል ከድሆች። ምን አይነት እርግማን ነው! በዚህ አይነት እንዴት እንባረካለን? ጭራሽ ካለ ገንዘብ ላይ ሌሎች ማካፈል አለብን። ይበቃኛል እንበል። ያን ጊዜ የሰላም ኑሮ እንኖራለን። ያን ጊዜ የደስታ ኑሮ እንኖራለን። ይበቃኛል፣ ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው ይላል። እጅግ ማትረፊያ ነው። ማትረፊያም ነው፣ መትረፊያም ነው፣ መትረፊያም ነው። እንተርፋለን፣ ከዚህ ምድር ስቃይ እንተርፋለን። ይበቃኛል፣ ይበቃኛል ጌታዬ፣ ሁሉ ባንተ ሆኖልኛል፣ አመሰግንሃለሁ፣ ይበቃኛል። እግዚአብሔር ከዚህ ይጠብቀን። በእውነት አይበቃኝም ከሚል ከሰልፊሽነት፣ ከስግብግብነት እግዚአብሔር ከዚህ ይጠብቀን። እስቲ እናስብ። እስቲ ዛሬውን እንነሳና እናስብ ወገኖቻችን። ወደ አገር ቤት ገንዘብ እንላክ፣ ወገኖቻችን እንርዳ፣ የክርስቶስን ቤተ ክርስቲያን እንደግፍ፣ እንደግፍ። እኛ ይበቃናል ብለን እንደግፍ፣ እንዘርጋ። ስራው የሚያሸልም ስራ እንስራ። አራተኛው ማካፈልን እንልመድ። የእግዚአብሔር ቃል ተቀበሉ አይደለም የሚለው፣ ስጡ ነው የሚለው። ሉቃስ ወንጌል ምዕራፍ 6 ሉቃስ 6:38 ላይ እንደዚህ የሚል ቃል አለ። ሉቃስ 6:38 ስጡ ይሰጣችሁማል፣ በምትሰፍሩበት መስፈሪያ ተመልሶ ይሰፈርላችኋል። የተጨቆነና የተነቀነቀ የተትረፈረፈ መልካም መስፈሪያ በእቅፋችሁ ይሰጣችኋል። ግን ስትሰጡ ነው፣ ስጡ ይላል። ይኸው ካልወጣ ገቢ የለም፣ ካልወጣ ገቢ የለም። ሁለት አይነት ባልና ሚስቶች አሉ። ቆርጣሚና ቋጣሪ የሚባሉ ማለት ነው። ቆርጣሚና ቋጣሪ፣ ይሄ በጣም ጥሩ ነው። አንደኛው ቆርጣሚ ነው፣ ሌላው ቋጣሪ ነው። ሁለቱም ቋጣሪ ከሆኑ ግን ሲሳይ እንዴት አድርጎ ነው የሚገባው? ባልየውም ቋጣሪ ነው፣ እሷም ቋጣሪ ነች። በቃ ተቋጥሯል። ሁለቱም ጫፍ በየት ይገባል? ሌላ ነገር በየት ይገባል? በቃ ስለዚህ አንደኛው በዚህኛው በኩል ሲገባ በዚህ መውጣት አለበት፣ በዚህ ሲገባ በዚህ መውጣት አለበት። ስለዚህ እንዲህ አይነት balance ነው፣ ጥሩ ነው። ሁለቱም ቆርጣሚ ሲሆንም ጥሩ አይደለም። ሁለቱም በልተው በልተው ነገ የሚበሉት ያጣሉ። ሁለቱም ደግሞ ሰጥተው ሰጥተው ነገ እንደገና ደግሞ ብድር ይገባሉ። ስለዚህ አንዱ ሰጭ ነው፣ አንዱ ያዝ የሚያደርግ ነው። አንዱ ቆጣቢ ነው፣ አንዱ ቆርጣሚ ነው። እንደዚህ ነው የሚሆነው በባልና ሚስት መካከል። ስለዚህ አንዱ ሌላውን መውቀስ የለበትም። ምንድነው አንቺ ምንድነው እስከ መቼ ነው ስስት ማለት የለብንም። እንግዲህ እሷ ቋጣሪ ነች ማለት ነው። ጥሩ ነው አንተ ሰጭ ከሆንክ። አንዳንድ ባል ደግሞ እሷ ስትሰጥ ያኛውን እንዴት አደረግሽው፣ ያንን ገንዘብ እንዴት አደረግሽው፣ ዘራሁት ትላለህ። ያኛውንስ ዘራሁት፣ ያንንስ ዘራሁት። እንዴ መዝራት ነው እንደ አንቺ ስራሽ? አዎ መዝራት ነው እሷ ስራዋ። ጌታ ይባርካት። ዘሪ ነች እሷ። እግዚአብሔር ዘሪን ይሰጣታል፣ ትዘራለች። እንደኔ ቋጣሪ ሁኛ አትበላት። ጥሩ ነው። አንተ ደግሞ ያዝ የምታደርግ ነው፣ ጥሩ ነው። Balance ነው ማለት ነው። ስለዚህ ይሄ ማካፈልን መልመድ አለብን። መጽሐፍ ቅዱስ ምን ይላል? ከሚቀበል ይልቅ የሚሰጥ የተባረከ ነው ይላል። ከሚቀበል ይልቅ የሚሰጥ የተባረከ። ተመልከት፣ ሁልጊዜ የሰጪ እጅ ገዢ ነው። ስትሰጥ እጅህ ወደ ታች ነው፣ ስትቀበል ግን ወደ ላይ ነው። ለማኝ ሲል እባክህ ስጠኝ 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 እባክህ እባክህ፣ confidence ኣችን ሁሉ ይጠፋል። ሁሉ ነገር በቃ እንደው በቃ ብዙ ተንቀጥቃጮች ነን። የሰጪ እጅ ግን ገዢ ነው፣ ከላይ ነው እንካ ይላል። የሰጪ እጅ ገዢ ነው። እግዚአብሔር እንደዛ አድርጎ ነው የፈጠረን። ከሱ ተቀብለን ለሌላው ደግሞ እንድንሰጥ እንድንዘረጋ። ሁሌ እንደው እንደዚህ ወደ ላይ ብቻ ስጠኝ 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 ብቻ አይደለም። አንዳንድ ደግሞ እንደዚህ ወደ ታች። ስለዚህ ወደ ላይም ወደ ታችም እያልን ነው የምንኖረው። ወደ ላይም እየተቀበልን ከሱ፣ ከዛ ደግሞ እየሰጠን እየተቀበልን እየሰጠን እየተቀበልን እየሰጠን እንደው እንደዚህ ብቻ እንደዚህ ብቻ ሆነን መኖር የለብንም። ስጡኝ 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 አልቀት ይመስል አልቀት ነው ስጡኝ ስጡኝ የሚል ሁልጊዜ አልቀት። እኛ የሰው ልጆች ነን፣ እንቀበላለን፣ እንሰጣለን። እንደዚህ እንደዚህ እያልን ነው የምንኖረው። እየሰጠን እየተቀበልን እየተቀበልን እየሰጠን እየተቀበልን እየሰጠን እንደዚህ እየደነስን እየተዝናናን አምላኬ ስም ይባረክ፣ ሰጠኸኝ እሰጣለሁ እኔ እያልን ክብሩ ለእርሱ እየሰጠን ምስጋና ለእሱ እየሰጠን ሳንኩራራ ሳንኩራራ እንደዚህ ነው። የሰጭ እጅ ገዢ ነው። ሐዋርያት ሥራ ምዕራፍ 20 ላይ ከሚቀበል ይልቅ የሚሰጥ የተባረከ ነው ይላል። ስለዚህ ማካፈልን መልመድ አለብን። ያን ጊዜ ነው ገንዘባችን ላይ ግንዛቤያችንን የሚሰለጥንበት። ያን ጊዜ ነው ሰላም የምንኖረው።
እንግዲህ እስቲ ቀጥሎ ደግሞ ሌሎችን አቀርባለሁ። ገብተው የሚናገሩ ሰዎች በጉባኤው መሃል ካሉ አቀርባለሁ። ወንድሜ ቢኒ ይታየኛል። መግባት ከቻለ ደስ ይለኛል። የሚናገረው ሀሳብ ቢኖር የእግዚአብሔር ሰው ወንድሜ ቢንያም። ወንድሜ ቢንያም የሚኖረው ካናዳ ውስጥ ነው እና በዚህ በመጽሐፍ ቅዱስ እሰጣለሁ። ቢኒ ሰላም ለአንተ ይሁን።
ፓስተር ደግሞ ሰላም ላንተ ይሁን።
እንዴት ነህ? እንዴት ነህ ቢኒ?
እግዚአብሔር ይባረክ ፓስተር፣ ሁሉ ሰላም። ይቆራረጣል ፓስተር፣ ያንተ ይዘገያል በጣም።
እሺ፣ ቀስ እያለ እንግዲህ ይመጣል ብዬ አስባለሁኝ። አሁን መጥቷል። እንዴት ነህ?
መንገድ ላይ ስለሆንኩ ነው። ቅዱሳን እንደምን አላችሁ? እግዚአብሔር ይባረክ ፓስተርዬ፣ በጣም ነው የምወድህ፣ በጣም ነው ማከብርህ።
አሜን።
አገልግሎትህን እግዚአብሔር ያስፋው። በእውነት ያንተ አገልግሎት ለሙስሊም የለም፣ ለኦርቶዶክስ የለም፣ ለካቶሊክ፣ ለሁሉም ላመነውም ላላመነውም የሰው ልጅ ለሆነ ሁሉ እግዚአብሔር የፈጠረው ሰው ሁሉ ሊጠቀምበት ሊገለገልበት የሚገባ አገልግሎት ነውና እኔ በጣም ደስተኛ ነኝ። አውቃለሁ ደግሞ በአንተ አገልግሎት የሚጠቀሙ የነበሩ አለማውያኖች እንዳሉ እኔ የዓይን ምስክር ነኝ እና በርኬበታለሁ። ሁላችንም በትዳር mess የሆነ ነገር አለ፣ ያለ እውቀት የሆነ ነገር አለ እና በተለይ ደግሞ በቤታችን በቤተ ክርስቲያን የምታየው ደግሞ በጣም የተበላሸ ነገር አለ። በህልም የሚመጡ ትዳሮች አሉ፣ በነቢይ የሚመጡ ትዳሮች አሉ። ያ ሁሉ ብልሽት እንዲቃና እየለፋህ ነው እግዚአብሔር በጠራህ ጥሪ። ያንተ ጥሪና የኔ አንድ አይደለም። ያንተ ጥሪ ለአካሉ በጣም ይጠቅማል፣ እንዲሁም ለሰው ደግሞ ለአካሉ ይጠቅማል አለው።
እውነት ነው።
ማንም ሰው ሊገለገልበት የሚገባው በእውነት ብልህ እዚህ አሁን ሀብታም እየሆኑ ያሉት የአንተ አይነት አማካሪዎች ናቸው። እዚህ North America ሀብታሞች ናቸው። ለምን mess ዳር በተለይ psychiatrist እና social workers ናቸው ብዙ ብር የሚያገኙት። አንተ ተገልግዬ እና
አንዳንዴ ይቋረጣል፣ አንዳንዴ ይላል። አሁን ጥሩ ነው።
ያሰማል ፓስተር። አሁን የምንሰለ አንተ ያቀረብከውን ነገር አንብቤ ሁለቱ ባለትዳሮች መሀል የተፈጠረው ችግር
አዎ።
ናቸው የችግር ምክንያቱም እነዚህ ሰዎች ሲጋቡ ጀምሮ መሰረታቸው ላይ ችግር አለ ብዬ አስባለሁ። ገንዘብ ነው ያለያያቸው። ገንዘብ ነው ትዳራቸው ላይ ትልቅ ችግር የፈጠረው። ምክንያቱም እግዚአብሔር ባርኮን እዚህ North America መተን ለ20,000 ብር ብለን የገባንበት mess በጣም ከባድ ነው። ልጆችም አላቸው መሰለኝ እና ትዳራቸውን እስከ መፍታት ድረስ ለ20,000 ብር ብለው ማለት ነው። ምክንያቱም እሱ ሄዶ አግብቶ መጣ። ማሙ ሳትስማማ እሷ የሆነ ነገር አይመስለኝም። ሁለተኛም ሄደ አግብቶ መጣ። የሁለተኛዋ ላይ ችግሩ ታየ እንጂ የመጀመሪያዋ ላይ ምን እንደተፈጠረም አናውቅም። እና ሲጀመር እነዚህ ሁለት ሰዎች የገንዘብ አእምሮ ነው ያላቸው። ገንዘቡን አስቀድመውታል። እግዚአብሔርን መፍራት ፍቅርንም አላስቀደሙም። ገንዘብ እዚህ አሜሪካን ሀገር የሚገርምህ ባልና ሚስት በደንብ እናጠራቅም ካሉ በአንድ አመት ውስጥ ሁለቱ ሰርተው ማግኘት የሚችሉት ነው። እንደው በትንሹ እዚህ ሀገር መጥተህ አንተ የትዳር process ለማድረግ ኢትዮጵያ ሄደህ የምታወጣው ወጪ አለ፣ ከዛ መልስ አለ፣ ስራ ማቆም አለ ለአንድ ወር። ይሄ የስንፍና መጀመሪያ ልጁን ስታገባው እቺ ልጅ በስንፍና ወይ በነብይ ወይም ደግሞ በህልም ነው ያገባችው እንጂ እርግጠኛ ታታሪ የሆነ ሰው እርግጠኛ እግዚአብሔር የሚፈራ ሰው መሆኑን መርምራ አይደለም ያገባችው። መነሻው ላይ ይሄ ትዳር ችግር አለው ማለት ነው። ከዛ ውጭ እንግዲህ ብዙ ጊዜ እንደምናየው የሚጎዱብን ሴቶች ናቸው። ሴቶች እግዚአብሔርን ይፈራሉ፣ እርግጥ ነው፣ ግን ባለ እውቀት ነው ትዳር ውስጥ የሚገቡት። ፓስተር፣ እኔ በአይኔ ማቀው የሄደው ታገባዋለች። ህልም ታይና አንዱ ነቢይ መድረክ እና የዛሬ ዓመት ታገቢያለሽ፣ ዛሬ ታገቢያለሽ ይላል። ቀለል አየ ተነስታ ሄዳ እግዚአብሔር ተናግሯል ብላ የግድ ያገኘችው ያቺ ሴት አሜሪካን ከሆነች እሺ ይሏታል፣ ካናዳ ከሆነች እሺ ይሏታል፣ እንግሊዝም ከሆነች እና እዚህ መጥተው ሲያዩ በባህሪም አይጣጣሙ ይሆናሉ፣ በፍቅር አይጣጣሙም ይሆናል። ከዛ ማን አለበት እሷን ጥሎ ሌላ ያገባል ማለት ነው። አምላክ ይርዳ። ሆነ ያለበት
እውነት ነው።
ትዳር ማንኛውም ሰው መንፈሳዊም ሆነ ዓለማዊ ሰው ተጠናንቶ ተፋቅሮ ተግባብቶ መጋባት አለበት ብዬ አምናለሁ። ያንተ ትምህርት በጣም ወደው ለዛ ነው፣ ሚዛናዊ ነው። መንፈሳዊ ስለሆነ አንድ ሰው ስጋውን ይረሳዋል ማለት አንችልም፣ ፈጽሞ አንችልም። እና እኔ ለምሳሌ ማልወደው ባህሪ አለ ከሴቶች ባህሪ፣ ያንን ማልወደውን ባህሪ እግዚአብሔር እንዴት አግባ የሚለኝ ገብቶሃል? ማልወደው ባህሪን አምጥቶ እንዴት ነው ተጋቡ ብሎ ለእሷስ የሚፈራት? መድረክ ላይ እኮ እያየን ነው። ባልሽን ፍች፣ ያ ባልሽ ልታገቢ ያልሽው ትክክል አይደለሽም ሲላት ነብዩ እያየን ነው። ከዛ እዛው መድረክ ላይ ይሄ ነው ያንቺ ባል ሚላትንም እያየን ነው። እና በጸባይ ካልተግባባ አንድ ሰው መንፈሳዊ ስለሆነ የግድ ይኖራል ማለት አይደለም፣ ይከብደዋል። ጠናንቶ አሁን በተለይ አንተ ትጋቡ የሚለው ትምህርት በጣም የሚገርም ነው። ለሁሉም ሰው የሚጠቅም ነው። ተግባብቶ ነው መጋባት ያለበት እንጂ በህልም አይደለም ብለህ ስትናገር ወደ ኦሪት ዘፍጥረት ሄዱና ምዕራፍ 4 ላይ አብርሃም እኮ ለልጁ ለይስሐቅ ማነች ስሟን ያመጣለትን ራኬብን ነው ርብቃን ያመጣለት እኮ በህልም ነው።
ርብቃ።
አብርሃምና እኛ አንድ ልንሆን አንችልም። ሲጀመር አብርሃምና እኛ ፈጽሞ አንድ ልንሆን አንችልም። ነብዩ ያችን ጥቅስ ይጠቅስና የእግዚአብሔር ሰዎች ስለሆን በምሪት ነው በእግዚአብሔር በህልም ነው ይላል። ግን አይደለም። እኔ እንደዛ አላምንም። ተግባብቶ መሆን አለበት። ተግባብቶ መጋባት መቻል አለባቸው። ገብቶሃል?
እውነት ነው።
እሱ እኔ ለምሳሌ በባህሪ ጮክ ጮክ ብላ የምታወራና ብዙ የምትናገር ሴት ላልወድ ይችላል። አልወድም በባህሪ። ስለዚህ እኔ ማግባት ካለብኝ መምረጥ አለብኝ ማለት ነው። ትሁት ነች ወይ፣ እግዚአብሔርን የምትፈራ ነች ወይ፣ አብራ የምታገለግል ነች ወይ ብዬ በደንብ አጥንቼ ጸልዬበት ካገኘኋት በኋላ ጸልያለሁ እንጂ ሳላገኝ እንዴት ነው ጸልዬ ጸልዬ በቃ እግዚአብሔር ያላት እቺ ነች፣ ቀይ በህልሜ አሳይቶኛል፣ ቀይ ነች፣ ረጅም በህልሜ አሳይቶኛል፣ እቺ መሆን አለባት፣ ጠይም አሳይቶኛል፣ ይሄ ነው እያለች ብዙ ትዳር mess ሆኗል በእኛ ቤት።
እውነት ነው።
እና የአንተ ትምህርት በጣም አስፈላጊ ልናበረታታ ሁላችንም ተነስተን ያንተን ትምህርቶች ልናግዛቸው የሚገቡ ናቸው ብዬ አምናለሁ። ምክንያቱም mess ኡን እያየነው ነው፣ mess ኡን እያየነው ነው። በነፃ ነው አንተ የምታገለግለው። እዚህ እኮ ይገርምሃል፣ አንዱ psychiatrist ቢሮ ሄደ 2 ሰዓት ሙሉ አስለቅሶ የዛ ያለ ሶፍት ያቀርብልሃል። አልቅሰ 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 መጨረሻ ላይ በቃ ብሎ ብርን ይቀበልህና ውጣ ይልሃል። እውነቴን ነው የምልህ።
እውነት ነው።
ዝም ብሎ psychologist እኮ ተቀብሎ አስለቅሶ ነገር የለም። ያንተ ግን
እውነት ነው።
መንፈሳዊ ይዘት አለው፣ የእግዚአብሔር ሐሳብ አለው። Plus ደግሞ በማህበራዊ ኑሯችን የምንኖረውን በጋብቻችን እንድንሰራ በትክክል ተጠናንተን የሚያደርግ ነው። ልንቆም ይገባል።
እውነት።
መቼም እግዚአብሔር እድለኞች አይደለንም። አሁን በቤተ ክርስቲያን እንዲያውም አንተን የሚቃወም ምናልባት የዳነው እንሆናል እንዳይሰፋ አገልግሎት ማለት እና ይሄን ነገር እግዚአብሔር ይርዳንና እንደዚህ አይነት ጋብቻዎችን እያጠራን ብንሄድ ይሄ ፈጽሞ በጋብቻውን አሁን ስታየው የሁለቱ ሰዎች ችግር ምናልባት ሲጀመር ነው ስህተቱ ብዬ ነው ተሳሳቱ።
ቆንጆ ነው። ቆንጆ ነው።
ሁለተኛም ደግሞ ሄዶ እንዲያመጣ የሚስትየው ሐሳብ ሳይኖር ፈጽሞ አይሆንም እና ሁለቱም ላይ ነው ጥፋቱ፣ ሁለቱም ላይ ነው ጥፋቱ ብዬ ነው ማምነው። እግዚአብሔር ይባርክ። አንድ ሙስሊም እንዲያውም ዛሬ ጻፈልኝ ከኢትዮጵያ ማቀው ልጅ ነው። ጋብቻ በገንዘብ ፈልግልኝ ቢኒያም ብሎ ጻፈልኝ ዛሬ ጠዋት። ክርስቲያን እንደሆንኩ ያውቃል። ገብቶሃል? እና ይሄን ያክል ክርስቲያኑም ዓለማዊውም እየገባበት ስላለ በዚህ ጉዳይ ማለት ነው። እና ስንት ነው ዋጋው? መጥቼ አግብቼ እንደሄድ ብሎ መካከለኛ አድርጎ ሊጠቀም ጻፈልኝ ማለት ነው ይሄ ሰው። ስለዚህ ይሄ ብዙ አለ እያየን ያለነው ነው። አንዳንዶች ቤተሰባቸውን ለማምጣት ብለው የሚከፍሉት ዋጋ አለ።
ያ ጥሩ ነገር ነው ምልህ ካለንበት background ልትረዳቸው ትችላለህ። የድሃ ህብረተሰብ ነን፣ በኑሮ የተጎሳቆልን ነን። ሴት ልጅ ቤተሰቧን ልትረዳ ባልም ቤተሰቡን ሊረዳ ብሎ የሚያደርጉት አለ። ያለ ገንዘብ አይደለም፣ ቤተሰብ ለመርዳት ነው። ይሄ ግን ከባድ ነው። አሁን አንተ ያቀረብከው issue እጅግ በጣም ከባድ ታከን ያለንበት ሀገር ሰርተን የምናገኝበት ሀገር ላይ ለገንዘብ ብለህ እንዲህ ማድረግ ማለት የክፉ እርግማን ነው። ይሄ መጥፎ ነው፣ አደጋ ነው። እና በእኔ በኩል የሁለቱም ስህተት ነው፣ መታረም አለባቸው። ግን ይቅርታ አድርጋለታለች። አብረው ከኖሩ መቼም መልካም ነው። ከዚህ በኋላ እንዳይደገም መጠንቀቅ ነው።
እሺ፣ thank you ቢኒ፣ በጣም ትልቅ ምክር ነው። እግዚአብሔር ያክብርልኝ ስለ ሁሉም ነገር። ትልቅ ስራ ነው የምትሰራው። አንተም ያንተም የእኔም ስጦታ አንድ ላይ ተደምሮ ለክርስቶስ መንግስት፣ ለእግዚአብሔር ክብር፣ ለሰዎች ጥቅም ነውና አብረህን ከጎኔ ስላለህ አመሰግናለሁ።
አሜን አሜን
እኔም ጸልይልሃለሁ፣ ከጎንህ ነኝ። በርታ። እንዳንተ አይነት አገልጋዮች ለምድራችን ያስፈልጉናል። Thank you፣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን አሜን ፓስተር።
እሺ ቢኒ፣
አሜን አሜን። Thank you.
Thank you, bye። እሺ፣ ስለ ቢኒ ጌታ የተባረከ ይሁን። ሌላ ሰው መስመር ላይ ይኖር ይሆን? ሰብሊ ያለች ይሆን? Okay። እሺ፣ ሌሎች ሰዎች እስክትገቡ ድረስ ጥያቄዎች ካሉ ከእናንተ የተጠየቁ ጥያቄዎች ረቂቅን ጋብዝና እሷ ታቀርብልናለች ማለት ነው። እና ጥያቄዎች አሉ ማለት አንዳንዶቹ ከዚህ case ጋር የማይሄዱ ናቸው። እነሱንም በዚህ ጊዜ መመለስ እፈልጋለሁኝ እና ስለዚህ ወደ እነዚያ እንሄዳለን። ረቂቅ አለች፣ እሷ ታቀርብልናለች ጥያቄዎቹን። ከዚያም በኋላ ለእነሱ ደግሞ ምላሽ እሰጣለሁ ማለት ነው። Okay፣ ረቂቅ ከጠየቅሽኝ ከዚህ accept አደርጋለሁ። እሺ፣ ፀሐይ ላስገባ። እሺ፣ ፀሐይዬ ከለንደን መስመር ላይ አለች። የእግዚአብሔር ሴት ብዙ ነገር የምታገለግል ነች። እሷ የምትለው ካለ በዚህ case ላይ በፕሮግራሙም ላይ እስቲ እሷን ላስገባ። እሷ እንግዲህ ጠይቆኛል እንትኑ ጥሩ ነው። ከዛ ቀጥሎ ወደ ረቂቅ ወደ ሰብሊ ሄዳለሁ። እሺ፣ እንትኑ እየሞከረ ነው ግን እንግዲህ ኔትወርክ ይሆናል አላውቅም። ሞክሮ ሞክሮ ያስገባል ብዬ አስባለሁ። መልካም። አንዳንዴ ቴክኖሎጂ ያስቸግራል፣ ለመግባት አልሆነም። እሺ፣ እናንተ request ካረጋችሁኝ እኔ ከዚህ አስገባለሁ። እሺ፣ ይቅርታ እንግዲህ ጊዜያቸውን ፈጀሁኝ። ጥያቄውን ለመስማት ፈልጌ ነበር። ጥያቄ ካለ እንግዲህ መስመሩ ይሻላል።
ጌታ የተባረከ ይሁን። ገንዘባችንና ግንዛቤያችን የሚል ትምህርት እየሰጠሁ ነበር ያለሁት። ገንዘባችንና ግንዛቤያችን እና በሱ ላይ case አቅርቤ በገንዘብ ምክንያት ነው እነዚህ ባልና ሚስቶች ችግር ውስጥ የገቡትና መስተካከል አለበት በሚል እስከ 4 ድረስ ለመናገር ሞክሬያለሁ ማለት ነው እስካሁን ድረስ። አንደኛው ገንዘብ ባልና ሚስትን የሚያገለግል እንጂ የሚያጋግል መሆን የለበትም። ሁለተኛ የጋራ ንብረት እንጂ የግል ንብረት የለም በትዳር ውስጥ። ሶስተኛ ኑሮ ይበቃኛል ማለት እጅግ ማትረፊያ ነው እና ይበቃኛል እንበል። አራተኛው ማካፈልን መለማመድ አለብን። ማካፈል ጥሩ ነው፣ ሌሎችን ማካፈል የሚል ነው። እና አምስተኛውን ቀጥላለሁኝ ማለት ነው እንግዲህ ረቂቅ እስክትገባ ድረስ ማለት ነው፣ ወይም ሌሎች እስኪገቡ ድረስ። እዚህ ጋር ማንኛውንም ያሳየኝ የለም። ሌሎች ሰዎች ያሳየኛል። ይልቅ ለምሳሌ ዮዲትን ያሳየኛል፣ ቅድስትን ያሳየኛል፣ ዲቦራን ያሳየኛል። እና እናንተ መግባት ከፈለጋችሁ እናንተም ማስገባት እችላለሁ። ማንኛችሁ መግባት እንደምትፈልጉ ዲቦራ ሳምሶንን ይጠይቀኛል። እንግዲህ ዲቦራ በዚህ መስመር ውስጥ ለመናገር ፈቃደኛ ከሆንሽ አንቺን አስገባለሁ። በራሱ ከሆነ የመጣው ደግሞ reject ማድረግ ትችያለሽ። ጌታ የተባረከ ይሁን። ሰብሊንም አይቻታለሁ። እምቢ ብሎኝ ነው አላስገባኝ ብሎ ነው እንጂ አስገባለሁ፣ ሞክራለሁ። እሺ adding ይላል ከኔ በኩል ግን አያስገባም። ለምን እንደው እንጃ። እንግዲህ ከእናንተ በኩል የሚነካ ነገር ካለ በደንብ ነካኩት ባካችሁ። ምክንያቱም ቢኒ ገብቶልናል በዚህ system። Okay፣ አልሆነም። እሺ ረቂቅ ላስገባ። እሺ ረቂቅ፣ አሁን ረቂቅ መግባት ትችላለች። አግኝቻታለሁ። ጥያቄዎች ካሉ ረቂቅ ግቢና ጥያቄዎች የጠየቋቸው ካሉ ተመልካቾቻችንና አድማጮቻችን እነሱን እንመልሳለን ማለት ነው። ጌታ ይባርካቸው። ጌታ ይባርካቸው። እሺ እቴ ረቂቅ ሰላም ላንቺ ይሁን።
ሰላም ሰላም ፓስተር፣ እንደምን አለ?
እንዴት ዋልሽ?
እግዚአብሔር ይመስገን። ሰላም ቅዱሳን፣ እንዴት ዋላችሁ? እንዴት አረፈዳችሁ? ሁላችሁም የጌታ ቤተሰቦች። ቢኒ የነበረው ጊዜ ደስ የሚል ነው። ቢኒ ይናገረው የነበረው ሀሳብ። ሁላችሁም እንኳን በሰላም መጣችሁ ወደዚህ መስመር። ጥያቄዎች አሉ፣ ሶስት ጥያቄዎች አሉ። እንግዲህ ሁሉንም ነው ማቅረብ ያለብኝ ወይንስ አንዱን ብቻ ወይ ሁለቱን ልናገር?
ሁለት ጥያቄዎች እፈቅዳለሁ አሁን ለጊዜው።
Okay እሺ። በዚህ አጋጣሚ ግን ፓስተር ሀናም አለች ሰብሊም አሉ። እንግዲህ በተቻለ ሞክር
እሺ okay።
እና መግባት ሀናም መግባት ትፈልጋለች። Okay፣ የመጀመሪያው ጥያቄ በትዳር ዙሪያ ነው። ቃል ኪዳን ሳያደርጉ ባለማወቅ ወይም ባለመብሰል አብረው የሚኖሩ ሰዎች ኑሯቸው ትዳር ነው ወይስ የሚባለው? ለምሳሌ አብረው ያሉ ቃል ኪዳን እየኖሩ በመካከላቸው ደግሞ ልጅ ቢኖራቸው ልጁ መኖሩና አብረው መኖራቸው ያንን እንደ እግዚአብሔር ቃል ትዳር ይባላል ወይ? በዚህ ሁኔታ ውስጥ እያሉ ባለመግባባት ቢለያዩ ትዳር አፈረሱ ልንል እንችላለን ወይ? ከተለያዩስ ማግባት ይችላሉ ወይ የሚል ነው። እንግዲህ ተደራራቢ ሶስት ጥያቄዎች አሉት። አንደኛው ቃል ኪዳን ሳንገባባ ዝም ብለን ብንኖር ትዳር ይባላል ወይ? ሁለተኛው ልጅ ስለተወለደ ያ ትዳር ትዳር ነው መባል ይችላል ወይ ልጅ ስላለ ነው? ሶስተኛው ቢፈርስ ያንን ትዳር ብናፈርሰው ብንተወው ትዳሩ ፈረሰ ነው ወይ የሚባለው? ሌላስ ማግባት ይቻላል ወይ የሚል ነው። ተያያዥ እንግዲህ ጥያቄዎች ናቸው። ሰላም ቅዱሳን ሁላችሁም እንግዲህ ስማችሁን እየጠራው ሰላም ማለት አልችልም። በጣም የምወዳችሁ የማከብራችሁ ብሩካን ተባረኩ በያላችሁበት ሰላም እያልኩ ነው። ተባረኩ። የሁላችሁንም ሰላምታ እያየው ነው። ተባረኩልኝ። ሁለተኛው ጥያቄ ፓስተር አገኘኸው?
አዎ አዎ።
የመጀመሪያውን ጥያቄ ሀሳብ?
ስለዚህ እሱን ልመልስና ወደ ሁለተኛው እንለፍ።
Okay
አዎ ጥሩ። አሁን ለጠየቅሽው ጥያቄ ወይም ለጠየቁ ጥያቄ መልስ ከመስጠት በፊት ሶስት አይነት የጋብቻ አፈጻጸም አለ በዚህ ዓለም ላይ ወይም ደግሞ በእኛ በሀገራችንም ቢሆን። የመጀመሪያው በባህል የሚሆን ነው። የባህል ጋብቻ በባህል የሚደረግ ነው። ቤተሰብ ዘመድ ተሰባስቦ ምን ብሎ በተለያየ ምክንያት በባህል ይፈጸማል። ሁለተኛው በማዘጋጃ ቤት ሄደው የሚፈጽሙት ነው። ማዘጋጃ ቤት ሰርቲፊኬት ይሰጠዋል። የባህሉ ሰርቲፊኬት የለውም። ያው ሰው ራሱ ምስክር ነው። የመዘጋጃ ቤቱ ደግሞ መዘጋጃ ቤት ምስክር ወረቀት ይሰጣል፣ በመዝገብ ሹሙ ፊት ማለት ነው። ሶስተኛው በሃይማኖት ነው። በቤተ ክርስቲያን ሄዶ እንደኛ በቤተ ክርስቲያን ወይም ደግሞ በተክሊል በተለያየ ሁኔታ ሰው ሊጋባ ይችላል። እና በምንም በሚሆን ግን ይጋቡ ሰዎች አንድ ነገር ማወቅ አለብን። በእኔ ትምህርት እድሜያቸው ለጋብቻ የደረሱ ሁለት ሰዎች፣ እድሜያቸው ለጋብቻ የደረሰ ማለት ነው፣ ሁለት ሰዎች ተስማምተው አብረን እንኖራለን ብለው ሁለቱ መጽሐፍ ቅዱስ አቅርበው ተማምለው ቢሆን ወይ ሁለቱ እጅ ለእጅ ተያይዘው ተማምለው ቢሆን ወይ ምንም ቢሆን ተጋብተው ራሳቸው ከዚያም በኋላ የግብረ ስጋ ግንኙነት ከፈጸሙ ከዚያ ሰዓት ጀምሮ መጽሐፍ ቅዱስ እንደተጋቡ ነው የሚቆጥረው። እና ብዙዎች አሁን ሰርግ ስለሌለ ቤተ ክርስቲያን ሄደው ቬሎ ስላለበሰች ቬሎ ስላለበሰ አልተጋቡም ይላሉ። ግን ሁለት ሰዎች ተስማምተው የሚፈጽሙት ቃል ኪዳን ውስጥ በትክክለኛ የሆነ ማለት ነው እግዚአብሔር አለበት በዚያ ውስጥ። ለምሳሌ አሁን ያለው ይሄ ባለማወቅ ባለመብሰል በፊት አብረን እንኖር ነበረ፣ ከዚያ ተጋባን ማለት ልጅ ወለድን፣ ግን ቃል ኪዳን አላደረግንም ነው። ቃል ኪዳን ማለት ምን ማለት ነው? አሁን ቃል ኪዳን የሚለው ቤተክርስቲያን ሄደን ቬሎ ለብሰን ሰው እያየ አላረግንም፣ ሰርቲፊኬት አልተቀበልንም ነው። እና ከዚህ የተነሳ ይሄ ነገር ቢፈርስ ቃል ኪዳን ፈረሰ ይባላል ወይ ነው? አዎ ይባላል። ምክንያቱም already እዚያ ጋብቻ ውስጥ እግዚአብሔር ያውቀዋል። በተለይ ደግሞ ልጆች ወልዳችሁ አብራችሁ እየኖራችሁ ያው ጋብቻ ከወረትም ከወረቀትም በላይ ነው። ስለዚህ ምንድነው ለእናንተ የምመክረው፣ ወረቀት ከፈለጋችሁ ለቤተ ክርስቲያን ሄዶ መንገር፣ ትምህርት ካስተማሩ በኋላ ንስሐ ከገባችሁ በኋላ የመጀመሪያውን ያደረጋችሁትን የዝሙት ሁኔታ ንስሐ ከገባችሁ በኋላ ትምህርት አስተምራ ቤተክርስቲያን ቤታችሁ መታ ሰርቲፊኬት ትሰጣችሁ ትችላለች። ወይም ደግሞ መዘጋጃ ቤት ሄዳችሁ ወረቀት መውሰድ ትችላላችሁ ከፈለጋችሁ እንጂ በዚህ የተነሳ ትዳሩን ብናፈርሰውስ የሚለው ነገር አይሰራም የሚል ነው። እና ስለዚህ እንደተጋቡ ነው፣ ጋብቻ ነው፣ ቃል ኪዳን ነው፣ አብረው ነው መኖር ያለባቸው። ወረቀት ከፈለጉ ለህሊናቸው መዘጋጃ ቤት ሄደው መውሰድ ይችላሉ፣ ወይም ባሉበት ሀገር ሄደው መውሰድ ይችላሉ። በህጉ መሰረት ህጉን ተከትለው ለቤተክርስቲያንም አገልጋዮች ቢነግሯቸው እነሱ ይህንን ወረቀት የመፈለግ የሚፈልገውን ጥያቄያቸውን ወረቀት በመስጠት ሰርቲፊኬት በመስጠት ያሳርፏቸዋል። በራሳቸው ስርዓትና መንገድ ሄደው ማለት ነው። ቤተክርስቲያንም እና ግን መፍረስ የለበትም። Already ቃል ኪዳኑን እግዚአብሔር ያውቀዋል የሚል መልስ ነው ያለ። ለዚህ ወደ ሁለተኛው እንሂድ።
Okay፣ ጥሩ። እሺ እንግዲህ የጠየቁኝ ሰዎች መስመር ላይ ይኖራሉ ብዬ አስባለሁኝ። ቅዱሳን በተቻላችሁ ግን ጥያቄ ከጠየቃችሁ በኋላ ብዙዎቻችሁን confirm እያረኳችሁ ነው፣ በመቼ ጥያቄው እንደሚቀርብ ቀኑን እየነገርኳችሁ ስላለ በ Messenger text ስለማድረግ ለብዙዎቻችሁ please ቀኑንም remind እያረኳችሁ ስለሆነ በቀኑ ላይ ተገኝታችሁ የሚሰጠውን መልስ ብትሰሙ ደስ ይለኛል። ካልሆነ ግን ቪዲዮውን በማየት ምላሻችሁን ማግኘት ትችላላችሁ። ሁለተኛው ጥያቄ የሚለው ከተጋባን 17 ዓመታችን ነው። ሁለት ልጆች ወልደናል። ኬንያ ነበርን የምንኖረው። አሜሪካን ከመጣን 15 ዓመት ሆኖናል። የዛሬ 5 ዓመት በቤተሰብ ጣልቃ ገብነት ተለያየን። የእሱ ቤተሰብ መጥተው እኛ ጋር ይኖሩ ነበር እና ጭንቅላቱን የሚያዙት የሚመሩት በእነሱ ነው። እኔን አይሰማኝም። እኔ በቤቴ መብትም ተሰሚነትም የለኝም። ይህን ችግር ለመፍታት ብዙ ሞከርኩኝ፣ አይሰማም። ስለዚህ ከአቅሜ በላይ ስለሆነ ተለያየን። አሁን ሰዎች እንድንታረቅ ከ5 ዓመት በኋላ እንደገና ይጠይቁኛል። እኔ ፍላጎቱም የለኝም፣ ፍላጎቱም ጠፍቶብኛል። እና ፍላጎቱ ከሌለኝ ምን ማድረግ እችላለሁ?
ጥሩ፣ thank you ረቂቅ፣ በጣም ጥሩ ጥያቄ ነው። ጌታ ይባርክሽ። እንግዲህ አብረሽን ቆይተን መስማት ከፈለግሽ እዚሁ እንደኔው በቴሌቪዥኑ እየተያየን እንቀጥላለን። አለዚያ አንቺ ጨርሰሻል።
Okay እሺ፣ ሶስተኛው ጥያቄ ይቆይ ወይንስ ትቀጥላለህ?
እሺ። አዝናለሁ በጣም በዚህ በጉዳይ በመለያየታቸው። ቤተሰብ ትዳርን ለማለያየት ምክንያት መሆን የለባቸውም። ለማጠንከር፣ ለማሳደግ፣ ወላጆች ቤተሰብን የልጆቻቸውን ትዳር ለማሳደግ ነው ምክንያት መሆን ያለባቸው። አንዳንዴ ካለማወቅ እንደዛ ይሆናል። ወይ ከሰውየው ስህተት፣ ወይ ከልጅቷ ስህተት፣ ወይ ከአባትና ከእናት ስህተት። አንዳንድ ወላጆች በልጆቻቸው ትዳር ባለቤትና ባላባት ሆነው ያርፋሉ። በቃ አዛዥ፣ ፈላጭ፣ ቆራጭ እነሱ ናቸው። በቃ ያው ለልጆቻችሁ ምከሯቸው፣ ምከሯቸው፣ challenge እንዴት ማለፍ እንዳለባቸው፣ ደስታውን እንዴት ማለፍ ምከሯቸው እንጂ ችግር ውስጥ አትንከሯቸው። ይሄ ነው ለወላጆች የምነግረው። ሆኖም ግን ባልና ሚስት ደግሞ አንድ ከሆኑ የወላጆችን ጣልቃ ገብነት ሊያስቆሙ ይችላሉ። አሁን ችግሩ እዚህ ላይ ባልየው እነሱን ነው የሚሰማው፣ እኔን አይሰማኝም ነው የምትለው። ጥፋት ነው ይሄ። እሷን መስማት አለብህ። እሷን የማሰማው ምንድን ነው? አባትህ አይደሉም እሳቸው፣ እናትህም እናትህ አይደሉም ካለች ብቻ ነው የማሰማው። አባትህ አይደሉም እሳቸው፣ እናትህ አይደሉም፣ አንተን አይመስሉም ካለች ተይ ተሳስተሻል ብለህ እዚያም ላይ እንኳን ማረም አለብህ እንጂ ከዚህ ውጭ እሷን መስማት አለብህ። ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል ወይም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ ነው የሚለው። ስለዚህ እዚያ ላይ ጥፋት አለ እና መስማት ያስፈልጋል። በቤተሰቦች ፊት እሷን መስማት ማለት ምንድነው? ማክበር፣ ስሟን አቆላምጦ መጥራት፣ የኔ ቆንጆ አንቺን የሰጠ እግዚአብሔር የተባረከ ይሁን። በቤተሰቦቹ ፊት ማክበር፣ ስሙን አቆላምጦ መጥራት፣ መታዘዝ፣ እግዚአብሔር እኮ ነው እሱን የሰጠኝ ብሎ እነሱን ማክበር እሱንም ማክበር፣ ይሄ ትልቅ ነገር ነበር። ይሄ ግን አልሆነም። ያው ተፋተዋል። ከ5 ዓመት በኋላ ታረቂ ይሉኛል ነው የምትለው። ታረቂ ይሉኛል፣ ልታረቅ ወይ ምን ትመክረኛለህ ነው። በመሰረቱ እንደዚህ ስለጠየቅሽን ጌታ ይባርክሽ። በጣም ነው ደስ ያለኝ። መቼም እኔ የምትጠይቁኝን ጥያቄዎች በምንሰጣችሁ መልስ ተስማምታችሁ ወደ ተግባር እንደምትለውጡት በማመን ነው እንጂ እንዲሁ ዝም ብሎ እንደው ለመታዘብ ብቻ ወይም ለመስማት ብቻ መሆን የለበትም እንጂ እኔ የማምነው ምንድነው በምሰጣችሁ መልስ ተደስታችሁ ወደ ተግባር እንደምትሄዱ ነው የማውቀው። እንደዛም ነው የማምነው። እኔ አሁን ከ5 ዓመት በኋላ እንታረቅ ወይ ለምትለው ለዚች እህቴ ታረቂ ነው የምለው። እኔ ታረቂ፣ ከባልሽ ጋራ ታረቂ። ግን 5 ነጥቦችን እናገራለሁ ለሷ። 5፣ ይኸው እንዳትረሺው የቀለበት ጣቴን እያሳየው ነው የምነግርሽ። 5 ነጥቦች እነግርሻለሁ። አንደኛ፣ እንደገና የምትታረቂው ሰዎች ውስጥ እንደገና ታረቂ የሚሉሽ ሽማግሌዎቹ የቤተሰቡ ጉዳይ ምን ሆኖ ነው? እነዚያ ጣልቃ እየገቡ የነበሩት ቤተሰቦች እነሱ በህይወት አሉ ወይስ ሞተዋል? ካሉ በህይወት ደግሞ ተለውጠዋል ወይስ አሁንም ሳይለወጡ ሊያናውጡ ነው የሚገቡት የምትታረቂው እንደገና? ስለዚህ የቤተሰቦቹ ጉዳይ መታወቅ አለበት። እሺ ቤተሰቦች ውስጥ በህይወት ይኑሩ፣ ጥሩ ነው። ቤተሰቦቹ በህይወት ቢኖሩ አንቺም የምትመኘው ነው፣ እኔም የምመኘው ነው። ሰውየውስ ተለውጧል? ሁለተኛ ታረቂ አስታርቁኝ የሚለው ሰውዬ አሁንም እንደ ድሮው ከቤተሰቦቹ ጋራ ሚና ገጥሞ አንቺን መና ለማድረግ ነው የሚያስበው እንደገና ወይስ ተለውጧል? ባልሽስ ተለውጧል? በምንድን ነው ያረጋገጥሽው? እሱንስ ቢሆን የእሱ ጉዳይ እንዴት ነው? ሶስተኛ የተጎዳው ጎንሽን ባለፉት 5 ዓመት ቆይተሻል ተፋተሽ፣ በፊትም ከቤተሰቦቹ ጋር ሆኖ ጎዳሽ ከርሟል። ይሄንን የተጎዳውን እንደሚጠግንሽ አንቺስ እርግጠኛ ነሽ? አምነሽበታል? አንቺ ማመን አለብሽ። እርግጠኛ ነሽ? በቃ ባሌ ከዚህ በኋላ አይከሰኝም ጭራሽ ይክኛል ብለሽ አምነሽበታል? አራተኛ ምን guarantee አለሽ? እንደ ድሮ እንደማይሆን ምን guarantee አለሽ? እንደ ድሮ ከአባዬ ጋራ ከማየ ጋራ ሆኖ አንቺን 3-1 እንደማይገጥምሽ ምን guarantee አለሽ? 3-1 ነው። እሱ አለ፣ አባቱ እናቱ አለ፣ እነሱ 3 ናቸው። አንቺ እዚያ ማዶ ሰፈር አንድ ነሽ። 3-1 እየሆነ ነው እስከዛሬ ሲያንገበግብሽና ሲያርገበግብሽ የከረመው። አሁንስ ምን guarantee አለሽ? ምን guarantee አለሽ? አራተኛው እሱ ነው። አምስተኛው እኔ ታረቂ የምለው ከዚህ ሰው ጋራ ይሄን ሰውዬ ከኔ ጋራ ስታስተዋውቂ ነው። መስማት እፈልጋለሁ ከሱ። ከዚህ በኋላ ገብቶኛል፣ ተሳስቻለሁ። ሰው አባትና እናቱን ይተዋል ከሚስቱ ጋር ይተባበራል ይላል መጽሐፍ ቅዱስ። አባዬና እማዬን መርዳት ሲገባኝ እነሱን ማገልገል ያሉ ቢሆን ሚስቴን እየሰማው እነሱን መርዳት ሲገባኝ እኔ ይሄን አላረኩም፣ ተሳስቻለሁ፣ ተጸጽቻለሁ፣ አልተማርኩም ነበር፣ አሁን ገብቶኛል የሚል አይነት ካለው መስማት ፈልጋለሁ እኔ ሰውየው። ስለዚህ አገናኘኝ፣ ከኔ ጋራ እሱን አገናኘኝ፣ ባልሽን አገናኘኝ። ፓስተር ደሞዝ ሊያገኝ ይፈልጋል፣ ሊመክር ይፈልጋል፣ ሊሰማ ይፈልጋል በይው። ከዛ እሱን ካገኘው በኋላ አንቺንም አገኛለሁ። ሁለታችሁን በቪዲዮ እኔ እናንተ አገልጋይ ነኝ፣ ምንም አላስከፍላችሁም። እኔን የሚከፍለኝ እግዚአብሔር ነው። በሰላም ስትኖሩ እኔ ዋጋ የተከፈለ ማለት ነው። ደስ አለኝ ማለት ነው። ያን ጊዜ እግዚአብሔርን አከብራለሁ። ልጆች ከጎዳና ላይ ወደ ጎዳና አይወጡም፣ አይበተኑም ማለት ነው። ያ ነው የኔ ክፍያ። በነፃ ነው የማገለግላችሁ። ስለዚህ ስልኬን ረቂቅ ጋር ታገኛለሽ በ inbox። ስለዚህም ከኔ ጋር አንቺንም በግል ማነጋገር እፈልጋለሁኝ በስልክ እሱን እፈልጋለሁ። ከዚያ በኋላ ወይ እንድትስማሙና እንድትታረቁ ወይ እንድትራራቁ እናደርጋለን ማለት ነው። በቃ ከሁለት አንዱ ነው የሚሆነው። ወይ እንድትታረቁ ወይ እንድትራራቁ። የማይሆነውን ነገር ማራራቅም ራሱን የቻለ አገልግሎት ነው፣ በጽድቅ የሆነ ማለት ነው። ጨርሻለሁኝ እኔ እንግዲህ መልሴን ረቂቅዬ።
Okay፣ የሶስተኛ
መልካም። አይሰማኝም። ያንቺ ሌላ የምትየው አለ?
ሶስተኛው ይቀጥል ወይስ በቃ?
ሶስተኛው ጥያቄ ካለ ጥሩ ነው። አዎ እንቀጥል።
Okay፣ እሺ። የሶስተኛው ጥያቄ የሚለው ክርስቲያን ነበርኩ። በክርስትና ውስጥ ሆኜ ባል አገባው። የመጀመሪያ ሌላ ጋራ በመሄድ በደለኝ እና ተለያየን። ከዛ እኔ ራሴ ለ8 ዓመታት ጌታን ትቼ በዓለም ነበር የምኖረው። ከ8 ዓመት በኋላ ወደ ጌታ ተመለስኩኝ፣ ንስሐ ገብቼ ተመለስኩኝ። ግን የማያምን ሰው ነው ያገባሁት። ስለዚህ አንደኛ ሁለተኛ ማግባቴ ኃጢአት ነው ወይ የሚል ነው። ስለዚህ ልፍታ ወይ? ሁለተኛ ማግባቴ ዓለማዊ ነው፣ እንደገና ደግሞ ፈትቼ ነው ያገባሁት። ስለዚህ እሱም ማግባቴ ኃጢአት ነው ወይ እና መፍትሄ ይሆናል ወይ ልፈታው ብፈታው ነው የምትለው ያለችው። እና እህታችን ጌታ ረድቶኝ እንደውም ማታ አስታውሻታለሁኝ እና ፕሮግራሙ ላይ አለች ትከታተላለች ማለት ነው።
Okay፣ ጥሩ ጥያቄ ነው። እኔ ከገባኝ አንዴ ልከልስልሽ።
Okay።
ከገባኝ ምንድን ነው ስለ remarriage ነው የምትነግሪኝ። ሁለተኛ ስለ ማግባት ነው የጠየቀችኝ። ጓደኛዬ በዝሙት ወድቆ ፈታሁት፣ እኔ ሁለተኛ አገባሁኝ። እግዚአብሔር ሁለተኛ ማግባት አይፈቅድም የሚል ትምህርት በእናንተ ሰማሁኝና ይሄንም ሁለተኛ ያገባሁትን ሰው ልፍታ ወይ ታዲያ? እኔ እግዚአብሔርን ፈቃድ ነው መፈጸም የምፈልገው ነው አይደለም?
Yeah፣
Okay፣ ይሄ የእግዚአብሔርን ፈቃድ መፈጸም ሳይሆን የራስን ፈቃድ መፈጸም ነው። አሁን እቺ ሴት ሁለተኛ ነው ያገባችው። ሁለተኛውን ልፍታው ነው የምትለው። እኔ አትፍቺው ነው የምለው። ለምን ሁለተኛውን ከፈታች ሶስተኛ ማግባቷ ስለማይቀር። ምክንያቱም ይሄ መንደርደር ይሄ ሩጫ በቀላሉ የሚቆም አይደለም። እሺ መቼም መጽሐፍ ቅዱስ ሁለተኛ ማግባት የሚፈቅደው ባል ሲሞት ነው ወይም ሚስት ስትሞት ነው፣ በሞት ነው። በዝሙት ምክንያት ከሆነ ይቅር ተባብለው እንዲቀጥሉ ነው የሚመክረው። ይቅር በይው፣ ክርስቶስ ትልቁን ኃጢአትሽን ይቅር ብሎ የለም? አዎ ይቅር በይው። ክርስቶስ ትልቁን ኃጢአትን ይቅር ብሎ የለም? አዎ ይቅር በላት ሚስትህን፣ ይቅር ብላችሁ አብራችሁ ኑሩ ነው የሚለው። አይ እኔ ይቅር አልልም፣ እሱን በእኔ ላይ ሌላ ሴት ጋራ ተጋርቷል፣ የእኔን ቃል ኪዳን ሰብሯል፣ እሱን ይቅር አልልም ካለች መፍታት ትችላለች፣ ግን ሳታገባ ነው የምትኖረው። መፍታት ይችላል፣ ግን ሳያገባ ነው የሚኖረው። አንዳንድ ጊዜ ቤተክርስቲያን ቃል ኪዳኑን ካልሰበረው ጎን ትቆማለች። በምን ምክንያት ነው ቃል ኪዳኑ የተሰበረው ብላ ትቆምን። አንዳንድ ጊዜ ቤተክርስቲያን የክርስቶስ ተወካይ ስለሆነች በዚህ ምድር ላይ በዚህ ሰዓት እሷ ትወስናለች። ምክንያቱም የክርስቶስ ተወካይ ቤተክርስቲያን ናት። ለምሳሌ አንድ ማውቀው ታሪክ አለ። ባልዮ ሚስቱን መፍታት ፈለገ። ሚስቱን መፍታት ፈለገ። ከዚያም በኋላ እሷ ትዳሬን አልፈታም፣ እግዚአብሔር ፍችን ይጠላል፣ እኔ አልፈታም፣ የልጆቼን አባት አልፈታም እያለች እምቢ አለች። ሰውየው ደግሞ አልፈለገም። በዝሙት ምክንያት ካልሆነ አይፈታም የሚለው ገብቶታል። ሰውየው ራሷ ቤቷ ድረስ ሴት አምጥቶ ተኛ። ቤቷ ድረስ ይኸው በዝሙት ምክንያት ነው አይደል የምትይው? ይኸው ዝሙት ሰርቻለሁ ፍቺኝ አለ። ሴትዮዋ ይሄንን ለቤተ ክርስቲያኗ ሄዳ ተናገረች። በጣም አዘኑ፣ ቤተ ክርስቲያን አዘኑ። ሰውየው ጠርቶ ለማናገር ፓስተሩ ብዙ ጊዜ ሞከረ፣ እምቢ አለ። ይሄ ሰውዬ እኔ በጌታ የሆነ አይመስለኝም፣ በራሱ ያለ ነው እንጂ በጌታ ያለ አይደለም ይሄ ሰውዬ ራሱ። ምክንያቱም እግዚአብሔርን የሚፈራ ሰው እንዲህ አያደርግም። አሁን ቤተክርስቲያን ከዚህ ሴት ጋር ነው የቆመው። ከዚህ ቃል ኪዳኑን የሰበረው ይሄ ሰውዬ ነው። እየለመነችው እምቢ ብሎ የሰበረው እሱ ነው። እንዲህ አይነት case ሲሆን ከዚህ ሴት ጋር ይቆማል ማለት ነው። ወደዚህኛዋ እህቴ ስንመጣ የመጀመሪያው ባለቤቷ በዝሙት ወደቀ። ከዚያም በኋላ ሌላ ማገባ ወይም ደግሞ ብቻ በዝሙት ወድቆ ቃል ኪዳኑን ሰበረ። ብዙ አመት አለፈ። ከዚያ እሷ አገባች፣ ሌላ ሁለተኛ ሰው አገባች። አሁን ሁለተኛ ማግባት ኃጢአት ነው የሚል በቪዲዮ በእናንተ ትምህርት ሰማው ፓስተር ደሞዝ። ስለዚህ ልፍታው ወይ ነው። እኔ ምክሬ አትፍቺው ነው። ለምን አሁን ፍቺው ብትባይም ሶስተኛ ማግባትሽ አይቀርም፣ አራተኛ ማግባትሽ አይቀርም። ዮሐንስ ወንጌል 4 ላይ እንዳለችው ሴትዮ እስከ 5 ስለምትደርሺ የሚሻለው ምንድነው? እዚሁ ላይ ብታቆሚ ነው የሚሻለው እና አብረሽ ነው መኖር። ይሄን ሰውዬ መፍታት ማለት እግዚአብሔርን ማስደሰት አይደለም፣ እግዚአብሔርን ማሳዘን ነው። Already ለሰራችሁት የዝሙት ኃጢአት ንስሐ መግባት ነው። እግዚአብሔር ይቅር በለን ብላችሁ ንስሐ ገብታችሁ ትዳራችሁን አጠናክራችሁ መሄድ ነው ያለባችሁ እንጂ ይሄንን ሁለተኛውን ባልሽን መፍታት የለብሽም የሚል ምክር ነው ለሷ መስጠት እንፈልገው። ረቂቅ።
አይ ጥሩ፣ በቃ ያለው ጥያቄ ለዛሬ ይሄ ብቻ ነው። ቅዱሳን ያላችሁን ጥያቄ በውስጥ መስመር አስቀድማችሁ ከቀኑ በፊት ብትልኩልኝ በዚህ መልክ ለፓስተር በማድረስ እሱ ተዘጋጅቶበት ይመጣል። እግዚአብሔር አምላክ ይባርካችሁ ሁላችሁም በያላችሁበት። ፓስተር ጌታ ይባርክ። ሰብሊና ሀኒ መስመር ላይ ያሉ እነሱን አሜን
ረቂቅዬ ጌታ ይባርክሽ፣ አንቺንም ጌታ ይባርክሽ። ከመውጣትሽ በፊት መባረክ እፈልጋለሁ። አንቺ የተባረክሽ እህት ነሽ። እኔ ጌታ ስለሰጠኝ እንድትረጂኝ በጣም ደስ ብሎኛል። የማታውቋት ሰዎች ረቂቅ ትባላለች። እኔ መርቂያታለሁ። መንገድሽ የረቀቀ ህይወትሽ የደመቀ ይሁን ብዬ መርቂያታለሁ። ተባረኪ። እግዚአብሔር ከአንቺ ጋር ይሁን። ልጆችሽ፣ ባለቤትሽ የተባረካችሁ ሁኑ።
አሜን አሜን
Thank you።
አሜን። እሺ ሰላም።
እሺ እንግዲህ ቅድም የተነሳንበት case የገንዘብ ጉዳይ ነው። በሱ ጉዳይ ላይ ትንሽ ልናገርና እንጨርሳለን። 30 ደቂቃውን አለኝ እና እንጨርሳለን ማለት ነው። ምንድን ነው በዚህ ላይ መናገር የምፈልገው?
በገንዘብ ምክንያት ነው እንግዲህ ባልና ሚስቶቹ ሊፋቱ የነበረው ማለት ነው። የቅድሞቹ ያው ብዙ ችግር ላይ የገጠማቸው ከኢትዮጵያ በ20,000 ዶላር ሴት ላግባና ላምጣ፣ 20,000 ዶላር እናገኛለን፣ አንቺን ግን ልፍታሽ ብሎ ፈታት እና አብረው ነው የሚኖሩት። አሁን ግን ተፋተዋል። በእኔ አቀራረብ ሴትየዋ በህግ ተፈታ፣ በሳይኮሎጂ ተመታ ነው የምትኖረው። ሚስቱ በህግ ተፈታለች፣ በአሜሪካ ህግ በፍርድ ቤት ተፈታ፣ በሳይኮሎጂ ደግሞ ተመታ ነው የምትኖረው ሴትየዋ። ስለዚህ እኔ የምመክረው ምንድን ነው፣ በዚህ ጉዳይ ላይ ይሄንን case ሳምንት መልስ እሰጣለሁ። የመጨረሻውን ሳምንት ነው መልስ የምሰጠው። እዚህ መስመር ውስጥ ሆነሽ ስለምሰሚ ጌታ ይባርክሽ። ባልሽ ይኑር አይኑር አላወቅኩም፣ ግን እኛ መቼም የምንናገረው መጽሐፍ ቅዱስን ነው፣ እውነቱን ነው የምንናገረው። እና መቼም አንዳንድ ያለፈ ነገር ስንናገር ማለት እውነት አንዳንድ ይጎረብጣልና በሰፊነት እንዲሰሚ ነው የምመክርሽ። የአንቺንም ጥፋት እንናገራለን። ምክንያቱም የአንቺ ጥፋት የሌሎችም ሴቶች ጥፋት ስለሚሆን የእሱንም ጥፋት እንናገራለን፣ የሌሎች ወንዶችም ስለሚሆን ትምህርት ለማግኘት ማለት ነው። በገንዘብ ምክንያት ቃል ኪዳን መፍረስ የለበትም። በገንዘብ ምክንያት የእግዚአብሔርን ቃል መጣስ የለብንም። በገንዘብ ምክንያት ሚስታችንን ባላችንን ማሳዘን የለብንም። እግዚአብሔር የእጆችን ስራ እባርካለሁ ነው እንጂ ያለው እግዚአብሔር ማጭበርበርህን እባርካለሁ አላለም። የአሜሪካንን ሕግ ማጭበርበርህን እባርካለሁ። በፍርድ ቤት ሄደው ተፋተዋል፣ ኮምፒውተሩ ተፋተዋል ብሎ ነው የሚያውቀው፣ ግን አብረው ነው የሚኖሩት። ሁለቱም በፍርድ ቤት ተፋተው በሳይኮሎጂ ተመተው ነው የሚኖሩት። ስለዚህ ስለ ገንዘብ በገንዘብ ላይ ግንዛቤያችን የሰለጠነ እንዲሆን 15 ነገሮች እናገራለሁ ብዬ ጀምሬያለሁ። አንደኛው ገንዘብ ባልና ሚስትን የሚያገለግል እንጂ የሚያጋግል መሆን የለበትም። ሁለተኛ የጋራ ንብረት እንጂ የግል ንብረት የሚባል በባልና ሚስት የለም። ካለ ለሰውየው የግል ሚስቱ ነች፣ ካለ ለሴትየዋ የግል ባሏ ብቻ ነው። ሶስተኛ ኑሮ ይበቃኛል ማለትን መልመድ አለብን። ኑሮ ይበቃኛል ማለት እግዚአብሔርን መምሰል እጅግ ማትረፊያ ነው ይላልና። አራተኛ ማካፈልን መልመድ አለብን። ስጡ ይሰጣችሁማል ይላል ሉቃስ ወንጌል 6 ላይ። መስጠት አለብን። ከሚቀበል ይልቅ የሚሰጥ የተባረከ ነው ይላልና። አምስተኛ ባላደራዎች መሆናችንን ማወቅ አለብን። በእኔ አማርኛ እኛ የሰው ልጆች ባላደራዎች ነን እንጂ ባላዱኛዎች አይደለንም፣ ወይ ባለሀብቶች አይደለንም። We are stewardship, God is investor። Investor ኡ እግዚአብሔር ነው። እኛ stewardship ነው። ምን ማለት ነው? ባላደራ ነን። እግዚአብሔር ገንዘቡን ደሞዝ አደራ ሰጥቻለሁ፣ ለእኔ ክብር ለህዝቤ ጥቅም ተጠቀምበት። ገንዘቡን ለአንተ ሰጥቻለሁ ታምራት፣ ለእኔ ክብር ለህዝቤ ጥቅም ተጠቀምበት። ገንዘቡን ለአንቺ ሰጥቼሻለሁ፣ ንብረቱን ሰጥቼሻለሁ ታምነሽ፣ ለእኔ ክብር ለህዝቤ ጥቅም ተጠቀምበት ብሎ እግዚአብሔር ባደራ ነው የሰጠን። እንኳን ንብረታችን እጃችን ባደራ መልክ ነው እኛ ጋር ያለው። አይናችን ባደራ መልክ ነው እኛ ጋር ያለው። አካላችን በሙሉ ባደራ ነው። ለእግዚአብሔር ክብር በቅድስና ልናውለው ልንሰራበት ይገባል ማለት ነው። እግዚአብሔር ነው ባለቤቱ። ስለዚህ እኛ ባላደራዎች ነን እንጂ ባላዱኛዎች አይደለንም። ሁሉ ከእግዚአብሔር ነው። ሮሜ 11:36 ላይ እንደሚናገረው ሁሉ በእርሱ ከእርሱ ለእርሱ ነውና ለእርሱ ለዘላለም ክብር ይሁን ይላል። ሁሉ ከእርሱ ነው፣ ሁሉ በእርሱ ነው። ሀብትና ባለጠግነት ካንተ ዘንድ ናቸው ይላል መዝሙር 29 ላይ። ሀብትና ባለጠግነት ካንተ ዘንድ ናቸው ይላል። ሁሉ ከእርሱ ነው፣ ሁሉ የእርሱ ነው፣ ለእርሱ ክብር ይሁን። ስለዚህ እኛ ባላደራዎች ነን እንጂ ባላዱኛዎች፣ ባለሀብቶች አይደለም። ባለሀብቱ እግዚአብሔር ነው። እኛ ጠባቂ ነን። እግዚአብሔር ጠብቅ፣ በስነ ስርዓት ተጠቀምበት፣ እኔን አገልግልበት ብሎ ነው የሰጠን። እንዲህ አይነት mentality ያለው ሰው ለሀገር ይጠቅማል፣ ለህዝብ ይጠቅማል፣ ለራሱም ቤተሰብ ለራሱም ይጠቅማል። ግን ገንዘብ የኔ ብቻ ነው የሚል ይሞታል። ገንዘቡን ሳይበላ ይሞታል። እና የእግዚአብሔር ቃል ይላል ይሄ ያከማቸው ለማን ይሆናል ይላል። ስለዚህ ይሄንን ነው። ስድስተኛ መቆጠብንና መቆርጠምን ሚዛናዊ ማድረግ ያስፈልጋል። ስለ ገንዘብ መቆጠብ አለብን። ሁሉን መቆርጠም ብቻ አይደለም፣ save ማድረግም አለብን ለነገ ለተነገ።
ነገ ተርፎ እንደሚያገኘው የሚያምን ሰው ነው። በእግዚአብሔር ላይ የሚታመን ሰው ነው የሚቆጥብ ሰው። መቆጠብ መጽሐፍ ቅዱሳዊ ነው። እኔ አንዳንድ ባልና ሚስቶች አሉ፣ ሁለቱም ቆርጣሚ የሆኑ ዝም ብሎ እንብላው ነው፣ እንዝናና፣ ወደዚህኛው ሃይላንድ እንሂድ፣ አይስላንድ እንሂድ፣ ወደዚህኛው state እንሂድ፣ ወደዚህ እንዝናና፣ አውሮፓ እንሂድ፣ ደቡብ አፍሪካ እንሂድ፣ ኢትዮጵያ እንሂድ፣ ካናዳ እንሂድ፣ ኤርትራ እንሂድ፣ አውስትራሊያ እንሂድ፣ enjoy life እናድርግ፣ እንዝናና፣ እንቆርጥም እንቆርጥም ቆርጥመው ቆርጥመው ከዚያ ሲመለሱ credit ውስጥ ይገባሉ። በ credit ሲንከረደዱ ይኖራሉ። በቃ credit የሚባል አለ። የአሜሪካን ሀገር ደግሞ ባንኩ ቸር ነው፣ ውሰድ ይላል። ከዛስ መልስ ይላል፣ ደግሞ መልስ ይላል፣ መልስ መልስ። Credit በ credit ሲንከረደዱ ነው የሚኖሩት። $10,000 ወስደው ኢትዮጵያ ይሄዳሉ። በቃ አንድ 3 ወር ሲዝናኑ ከርመው ይመጡና ሁለት ሶስት ስራ ሰርተው ለመክፈል ይሞክራሉ። ግን እንዴት ይከፈላል? ራሱ bill አለ ደግሞ ራሱን የቻለ Mister Bill ይባላል። Mister Bill እውነት እንጂ ምህረት አያውቅም ብያለሁ። እኔ Mister Bill ብየዋለሁ። Bill ኡን የቤት bill አለ፣ የውሃ bill አለ፣ የ rent አለ። Mister Bill እውነት እንጂ ምህረት አያውቅም። እውነቱን በወሩ የቆጠረችውን ያችኑ ሳይጨምር ያመጣልሃል። Bill Mister Bill እውነት ነው የሚያውቀው፣ ምህረት አያውቅም። ማረኝ እባክህ ማረኝ፣ የዛሬን የቤት ኪራይ ለፈኝ ብትለው አያልፍም። በቃ homeless ነው የምትለው የቤት ኪራይ ካልከፈል። ስለዚህ በቃ ሩጫ የኢትዮጵያ ውስጥ ሄደው እዚያ ወይም ኤርትራ ሄደው 3 ወር ሲዝናኑ የቆዩበትን $10,000 ከባንክ የወሰዱትን credit እሱን ለመክፈል፣ እንደገና ደግሞ የቤት ኪራዩን ለመክፈል፣ Mister Bill ን ለመክፈል ጭንቅንቅ ይላሉ። እዚህ ሁለት ሶስት ስራ ይሰራሉ። ለሚስት ጊዜ የለም፣ ለባል ጊዜ የለም፣ ለልጆች ጊዜ የለም። በቃ stress ውስጥ ይገባሉ። ከዛ communication ሁሉ ይጋጫል፣ ይናጫል። በቃ mess ወይም credit ኡ ይበላሽና ቤት መከራየት አይችል፣ ሌላ ሲወጣ ስራ ልግባ ሲል ደግሞ credit ኡ ተበላሽቷል። በቃ ስለዚህ ይኸውልህ መጀመሪያ በእግዚአብሔር ዘንድ ያለው credit የተስተካከለ ይሁን። በጽድቅና በእውነት ተመላለስ። አሁን የእነዚህ ባልና ሚስቶች credit በእግዚአብሔር ዘንድ ያለው credit ተበላሽቷል። $20,000 ለማግኘት ትዳራቸውን አፍርሰዋል። ቃል ኪዳን ሰብረዋል። በዝሙት ወድቋል። በእግዚአብሔር ዘንድ ያለው credit ተበላሽቷል። ግን አይታደስም ማለት አይደለም። የዚህ ዓለም credit አይታደስ ይሆናል። ሁል ጊዜ credit ጥቁር ነጥብ ሲያሳይ ይሆናል። State ን ብትቀይር ኮምፒውተሩ ያወጣዋል። የእግዚአብሔር ግን ይደመሰሳል። ንስሐ ገብተህ ይቅር በለኝ አምላኬ ተሳስቻለሁ ስትል ከዚህ ሰዓት ጀምሮ እግዚአብሔር ይቅር ይላል። በጽድቅና በእውነት እመላለሳለሁ ስትል እግዚአብሔር ያንን negative credit ይደመስሳል። ስለዚህ እኔ የምመክረው ምንድን ነው? መቆጠብን እና መቆርጠምን ሚዛናዊ ማድረግ ያስፈልጋል። ሁለት ቆርጣሚ እንዴት አድርገው ነው የሚኖሩት? ሁለት ቆጣቢም አስቸጋሪ ነው። ስለዚህ balance balance። ሰባተኛ የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር መስጠት አለብን። የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር መስጠት አለብን። ቤተክርስቲያን ሀብታም ነበረች። ሁሉ ሰው አስራት ቢሰጥ ኖሮ አስራት ስጡ ለቤተክርስቲያናችሁ። ምክንያቱም አስራት የእግዚአብሔር ነው። አስራቴን በኩራቴን ወደ ጎተራ ያስገቡ ብሏል። ግን አስራት የምትሰጡት እንደዚህ $20,000 እንደነዚህ ባልና ሚስቶች አጭበርብራችሁ ሳይሆን ከዛ ሳይሆን በጽድቅ በላባችሁ ካገኛችሁት ከሰራችሁት ከዚያ አስራት ለእግዚአብሔር ይሰጣል። ይኸው ስሙ፣ በታክስ ከአሜሪካን ኢኮኖሚ ጋር እንደተቀላቀልክ ወይም ከኢትዮጵያ ኢኮኖሚ ጋር እንደተቀላቀልክ በታክስ በአስራት ደግሞ ከእግዚአብሔር ኢኮኖሚ ጋር ተቀላቀል። የዛን ጊዜ ኢኮኖሚ ይባረካል፣ ይባረካል። አስራት ታክስ የግድ ነው የምትከፍለው። በተለይ እዚህ ሀገር እዚያው W-2 እዚያው paper ኡ አለ፣ ወረቀቱ አለ፣ እዚያው በየወሩ ተቆርጦ ነው የሚመጣልህ ደሞዝ paycheck በየወሩ ወይም በየሳምንቱ ወይም በየ15 ቀኑ ታክስ። አስራት ግን ፈቅደህ እንድትሰጥ ነው እግዚአብሔር የጠየቀው። ከአስር አንድ የኔ ነው ስጡኝ ብሏል። አንዳንድ ሰው ኑሮ ውድ ነው ብሎ ከአስር የለ አንድ የለ አንዱንም አስሩንም ዘጠናውንም በጠቅላላ መቶውንም ቆርጥም ያደርጋል። ቆርጣሚ ነው ማለት ነው። ስለዚህ መቆጠብንም መቆርጠምንም balance ማድረግ ያስፈልጋል። እግዚአብሔር ስጡኝና ፈትኑኝ ብሏል።
ስምንተኛ joint account ን መጠቀም ጥሩ ነው። እኔ የምመክረው ለባልና ሚስት joint account ጥሩ ነው ማለት መስሪያ ቤቱ የንግድ እስካልሆነ ድረስ፣ ድርጅት እስካልሆነ፣ የድርጅት በባልም ቢተዳደር የራሱ account አለው። ግን ባልና ሚስት የሚያገኙት ገንዘብ የጋራ ነው። ስለዚህ ባልየውም የሚሰራው አለ፣ ሚስትየዋ የምትሰራው አለ። ያንን ወደ joint account ተመካክሮ ማስገባት ጥሩ ነው። አንዳንዶቹ አይ joint account አናረግም ይላሉ። ለየራሳችን ጥሩ ነው፣ ለየራሳችሁ አርጉ። ምክንያቱም system ኡ አንተም ስራ አግኝተህ direct deposit እንዲሆን ነው፣ እሷም ስራ ደሞዝ ተቀብላ direct deposit እንዲሆን ነው። በየራሳችሁ account ይፈልጋል መስሪያ ቤቱም። ግን እናንተ ከተስማማችሁ joint account ማድረግ ትችላላችሁ። አንዳንድ ባልና ሚስቶች እዚህ አሜሪካ ነገር እንደዚህ ይሉኛል፣ ፓስተር እኛ እኮ ሁለት account ስላለን የተጣላነው ይሉኛል። ሁለት account ስላላችሁ አይደለም የተጣላችሁት፣ ሁለት ልብ ስላላችሁ ነው የተጣላችሁት። አንድ ልብ ቢኖራችሁ ያንን ሁለቱን account ወደ joint ማድረግ ትችላላችሁ። ምክንያቱም ብር ከሚስቴ አይበልጥም፣ ብር ከባሌ አይበልጥም፣ ብር ከልጆች አይበልጥም፣ ብር ከአምላኬ አይበልጥብኝም ስንል እንዲህ አይነት በገንዘብ ላይ ያለን ጤናማ ግንዛቤ ሲኖረን ያን ጊዜ account አያጣላንም። Accountability ነው የሚያጣላን። መጀመሪያ accountable መሆን አለብን ማለት ነው። እና ይሄን ነው የምመክረው። I think ሰብሊን እያየዋት ነው። ሰብሊን ላስገባትና የምትለው ነገር ቢኖር በጣም ደስ ይለኛል። ሰላም ብላን በጣም የምትወዷት እህታችን ነች ሰብሊ፣ የእግዚአብሔር ሴት ወንጌላዊት ሰብለ። ስለዚህ እሷ የምትለው ነገር ካለ እሷ ላስቀድምና እኔ ወደ ትንተናዬ እቀጥላለሁኝ። Hi ሰብሊ፣ እንዴት ነሽ?
ፓስተር እንደምን አለ?
እንዴት ነሽ?
በስመ አብ፣ በስንት ጦርነት ነው የገባሁትኝ በኢየሱስ ስም።
እምቢ አለ፣ እምቢ ይላል አንዳንድ ጊዜ፣ እንደዚህ ደግሞ እሺ ይላል። አይ ይዋጋ እንጂ ጠላት አያሸንፍም፣ ችግር የለም።
እምቢ አለኝ። ልልክልህ ብሞክር ብሞክር በዚህ ብታግል ካሜራ የሚባል አያሳየኝም እና oh God እያልኩኝ ነው። በቃ ማለት ነው እኮ የጻፍኩልህ comment በውስጥ ልሞክር።
Sorry፣ አሁን ይኸው ገብተሻል። እንኳን ደህና መጣሽ ሰብሊ። ሰላም በይ ጉባኤውንና የምትይውን በይ።
እሺ፣ እንደምን አላችሁ ቅዱሳን? ፓስተር እንደምን አለ? I'm really happy። ይሄ ትልቅ privilege ነው ለእኔ ከአንተ ጋር ማውራት መቻል። ለእኔ ይሄ የእውነት በጌታ ፊት ነው የምናገረው። ይሄ ማለት dream እንደ dream ነው። ምክንያቱም እኔ አንተን ማውቅህ እኛ ትዳር የሚባል ነገር ምናምን ምንም ነገር በማናቅበት ሰዓት ገና እንግዲህ በጌታም ሳንሆን ዓለም ላይ ሆነን ነው ማውቅህና ስላንተ እግዚአብሔርን በእውነት አብዝቼ ነው የምባርከው። ቅድስና እንግዲህ ከሚያስተምሩ ሰዎች አንዱ ነህና እኔ አንዷ fruit ህ ነኝ። በእውነት ነው የምልህ። ሌላው የምልህ ምንድን ነው፣ ፓስተር ደሞዝ እያጫወትክ እያባበልክ ነው የምታስተምረው። It's wonderful፣ የሚገርም ነው። የምትሰለች ሰው አይደለህም። በመጀመሪያ ይህን ማለት ፈልጋለሁ።
Thank you. Thank
በፍጹም የምትሰለች ሰው አይደለህም እና እኔም ጓደኞቼም ሳናገባ በፊት ፓስተር እንደዚህ ያለ የጻፍከው መጽሔት ምናምን እንትን እያደረግን ነው የምናነባቸው እና ምንም የሚያመልጠኝ ነገር አልነበረም እንግዲህ ከማግባቴ በፊት። ሌላው ምንድን ነው የሚገርመው፣ እውነት ጌታ ኢየሱስ ዘመንህን ልጆችህን በእውነት ዘመንህ መጨረሻ በጌታ ቤት ያማረ ይሁን። እውነት መጨረሻ ሁሉ ደስ ይበልህ በኢየሱስ ስም እና የዘራኸውን ሁሉ ጌታ በመልካም ያሳየ። እኔ አንድ ካገባው በኋላ የሚያገለግሉ ሰዎች ስም mention ማድረግ አልፈልግም።
አሜን።
እንትን ልነግርህ ስለፈለግኩ ነው ማነሳው ይሄንን። በኋላ እንትን ፈለግኩ፣ ምክር ፈለግኩኝና አንዲት እህት ጋር ደወልኩኝ። መታ እንዲህ የሚያማክር የእግዚአብሔርን ነገር እንዲህ ስለ እና ቻርጅ ነው ነው የጠየቀችኝ እንዳናግራት ምክር እንድትሰጠኝ፣ ያውም የእግዚአብሔር ሰው እና ይሄን ጊዜህን everything ህን ዛሬ ብቻ አይደለም፣ በጣም ረጅም አመት ነው በዚህ ስራ አንተ ያለኸው። እኔ አንዳንድ ሰው እንኳን የሰው አሁን አሁን የሰው ትዳር ሲያወሩልኝ አዳምጬ እንትን ነው የምሆነው፣ የእነሱ ነገር ይገባብኝና መተኛት ሁሉ ያቅተኛልና እስከ ዛሬ የተሸከምከውን ነገር ነው ያወቅኩልህ። በእውነት ነው የምነግርህ። እና ስለ ሰው የሰው life ውስጥ ገብቶ የሰው ትዳር ውስጥ ገብቶ ያገባኛል ብሎ የእነሱ pain ን ተሸክመ እንደገና ለእነሱ ምክር መስጠት፣ ያውም እንግዲህ ክፍያውን ከጌታ ያውም ክፍያን ጌታን አይተ እንዳይ አድርጎኛል ጌታና በእውነት እግዚአብሔር ዘመንህን ይባርከው።
አሜን።
ቀላል ስራ እንዳልሆነ እኔ መሰክርልሃለሁ። አሁን አንተ ያለህበት ላይ ዳዴ እያልኩኝ እንግዲህ ያንተን footstep እየተከተልኩኝ ነው እና እንግዲህ ባለፈው እንዳልከኝ አጋር እየሆንኩ ነው የስራ ባልደረባህ እና ስመለከተው ግን oh my goodness የሁሉ አመት እንዴ! በዛ ላይ ይሰድቡሃል፣ ይነቅፉሃል። አንደኛውን part አንተ ልክ ነህ፣ አንተኛ አጥፍተሃል ስትል የሚወርድብህ ውርጅብኝ እንግዲህ እንደ ሰው ካየ ነው በማይመለከት ጉዳይ የሚወርድብህ ውርጅብኝ አለ። ግን ነው ይሄ family ሲስተካከል የምሰራው በ generation ላይ ነው የተነሳ። ሌላው የማረሳው ልጅህ birthday ዋን ስታከብር ታስታውስ እንደሆነ የዛሬ የ15 ዓመት ልጅ ሆና ነው መሰለኝ ዓመቷ ቀለበት አድርገህላት እንደታውሳለሁኝ እና በእውነት ነው የምነግርህ፣ እኔ ልጄ ከፍ እንዳለች ወዲያው ከጌታ ጋር ቀለበት አድርገሻል፣ ምክንያቱም ያንተን ተከትዬ ነው ቀለበት አድርጌ እንድታደርግ አድርገንላታል። እና ይሄ እንግዲህ አንተ ነህ ያስተማርከን። በእውነት በአንተ ውስጥ ሆኖ የረዳን እግዚአብሔር ይባረክ። ደግሞ ክብር ለሚገባው ክብር ስጡ ይላል እግዚአብሔር ቃልና ጌታ ኢየሱስ ዘመንህን ቤተሰብህን ሁሉ ይባርክ።
አሜን።
ከ fruit ህ አንዷ ነኝ እላለሁኝ።
Thank you.
እዚህ ላይ እንግዲህ ከምታስተምረው ላይ እንደ ሴት እንግዲህ ሴትም ስለሆንኩ ሴት ልጅ ሁል ጊዜ ከጥቅም ጋራ በፍጹም ማገናኘት የለባትም። በፍጹም በፍጹም በምንም ጉዳይ። ምክንያቱም እንግዲህ አንተ ወንድነት ታውቀዋለህ፣ ከገንዘብ ጋር deal ተደርጎ የሚመጣን ጋብቻ ወንዶች ብዙ ጊዜ ይንቃሉና የሆነ time ላይ ሲደርስ ያፈርሱታል፣ ወይንም ያ ገንዘብ ሲሄድ ሁሉ ነገር አብሮ ይሄዳል፣ አብሮ ይጠፋል። እና ፍቅር ሁል ጊዜ መመስረት ያለበት በሁለቱ ሰዎች መፋቀር እና መግባባት እንጂ ምንም አይነት ጥቅም ወንዱም ሴቷም ጥቅምን ማሰብ የለባቸውም በፍጹም። ደግሞ የወለዱ ሰዎች መግባባት ምንድን ነው? ትምህርት ቤት ነው ትዳር። ብዙ ጊዜ አንተና ትዳር የምንማርበት የማያልቅ ዩኒቨርሲቲ life ኣችንን የምንማርበት ነው። እንግዲህ church ኢየሱስ church አንድ ጊዜ አይደለችም still ኢየሱስ እና ሊያገባት የሚመጣው የኢየሱስ ሚስት ናት church። እና እኛ ሁል ጊዜ ወደ perfection እየሄድን ነው፣ እየተማርን ነው። ትዳር ውስጥም ባልም እየተማረ ነው የሚሄደው፣ ሚስትም ምክንያቱ እየተማረች ነው የምትሄደው እና ሁለቱም የገዢነት እንትን ስላላቸው ማለት ነው። ገዢዎች ስለሆኑ ፍቃድን መጣል ነገር አይደለም። እኔም ገዢ ነኝ፣ ያመጥቶ እንዲገዛ ያንን ለመጣል ሴቷ በተለይ መጣል አለባት። ለምን እሱ በቃ የተሰጠው ነገር አንድ ነገር ምንድነው? ገዢ ነው። ያንን ማሰብ ከማግባትሽ በፊት ባልሽ አስተዳዳሪሽ መሆኑን ከማግባትሽ ገብተሽ ነገር ከምታመጪ በቃ በፍጹም willing የሚባል የራስሽ ፍቃድ የለሽም። እሱን drop አድርገሽ ከባልሽ ጋር ግን መመካከር መገዛት መቻል አለብሽ። አንተ ደግሞ አፍቅር ነው እና ለማፍቀር ራስን ready ማድረግ ነው። የምትወድላት ነገር ኖሮ ባለፈው አንድ ትምህርት ላይ አስተምሬው ነበረ። ቅርጿን፣ ፀጉሯን፣ ምናምኖቿን አይተህ ከሆነ ያገባሃት እነዛ ሁሉ ይጠፋሉ። ወይንም ጥቅም ከሆነ እሱም ጋር አይተሽ የገባሽው ገንዘብ ሊጠፋ ይችላል እና ሁለቱም ነገር በጠፉ ጊዜ ቤት ይፈርሳል። ልጆች በተለይ ልጆች ፓስተር ቅድም እንዳልከው ጎዳና ላይ ይበተናሉ እና ከጥቅም እንውጣ። ከጥቅም በእውነት እግዚአብሔር ነው ቅድም በአንተ አንደበት የሚናገረው። Same time እኔ እናንተ ኦንላይን ላይ ነበረን እና ተናግሬ የወጣሁትን ቃል ስትደግም ሳይ oh my God አንተ ነህ እያወራህ ያለው ጌታ ያልኩኝ። ምንድነው ሁል ጊዜ ከጥቅም ጋራ ያለ የትኛውም ግንኙነት በእውነት ሊጣል ነው የሚገባው። ጥቅም በጓደኝነትም በትዳርም በየትኛውም relationship ውስጥ ጥቅም አስፈላጊ አይደለም። ጓደኝነት፣ relationship፣ የትኛውም ነገር ንጹህ በሆነ በቅድስና ቢሆን ልጆች ይባረካሉ፣ ቤት ይባረካል። ምንም ነገር ቢጠፋ ትቻቻላላችሁ። የምታፈቅሪው ሰውየውን ነው፣ የሚያፈቅረው እሷ አንቺ ማንነትሽን ስለሆነ ይቻላል ማለፍ እና ሌላ ደግሞ
አሜን።
ይመጣል። ያኛውን test ደግሞ ሁሉም ነገር step step እንትን አለው የሚወጣበት ትምህርት ቤት ነው። አንደኛ ክፍል የጨረሰ ሁለተኛ ክፍል ገብቶ ደግሞ ይማርና እንደገና ይፈተናል። ልክ እንደዛ ነው። Graduate አድርጋችሁ ከዚህ ምድር እስክትሄዱ ድረስ በሽምግልናም ጊዜ ይችላሉ፣ ላይግባቡ ይችላሉና እየቀነሰ ጩኸት እየቀነሰ ይሄዳል። አሁን እየተጫጫሁ ያሉ ባለትዳሮች trust me አብረው እየኖሩ ሲሄድ አንተ በደንብ ታውቀዋለህ። ጩኸቱ እየጠፋ ወደ መዋሃድ ሲሄዱ እነዚህ ሁሉ በአዲስነት ያሉ ጩኸቶች ጸጥ ማለት ይጀምሩና እሷን ፍቃዷን ትጥላለች፣ እሱም ይጥላል። ለካ የሚያናድዳት ይሄ ነው ልተው፣ እሱም እንደዚህና መዋሃድን ይጀምራሉ። እዛ ላይ ይሄ የ20,000 ዶላሩ ላይ የተናገርከው ልጆቻቸውን የበተኑ ሰዎች በጥቅም ያለው ነገር፣ በተለይ ከአሜሪካን ሀገር ሌላው ሌላው ምድር ላይ ያላችሁ ሰዎች ሰው ለመግዛት አትሂዱ። አንዱ ሰውዬ ምን ብሎ ጻፈልኝ? እኔ ባለፈው ያገባኋት ሴት በገንዘብ ነበር ያገባኋት፣ አሁን ግን ሰለቸችኝ። ይቅርታ line ገብቶብኝ ነው። ያገባኋት ሴት ሰለቸችኝ እና ኢትዮጵያ አንዲት ልጅ ወድጃለሁና እሷን ላገባ ልሄድ ነው አለኝ። የውላችሁ በፍጹም ኢትዮጵያ የሆነች ቢርብሽ ይሻልሻል፣ ለባል ከፍለሽ አትጋቢ፣ አንተም ገዝተህ አታግባ። በፍጹም በፍጹም አታድርጉት ይሄንን። ለምን የራሳችሁን life ነው destroy የምታደርጉት የምትመቱት፣ የማንንም አይደለም። አንተም ገፍተህ ብትሄድ እሷ ከውጭ የሚቀበላት እግዚአብሔር አለ። የተገፋን የሚቀበል አምላክ አለ። አይምሰላችሁ። ለደቂቃ ለተወሰነ ቀን ነው ታስለቅሳት፣ ግን ስትወረውራት እንደ ኳስ የሚቀበል ደግሞ እግዚአብሔር አለ። ለፍጥሯን ሁሉ የሚራራ፣ ለሁሉ ለዓለም ሁሉ ነው እግዚአብሔር የሞተው፣ ለአማኙም ላላማኙም ነው የሞተው ጌታ ኢየሱስ። እና የሚቀበል አምላክ ስላለ አጽናንቶ እንደገና የሚሸልምና የሚድር አምላክ ስለሆነ አትገፍትር፣ ግን ትከፍላለህ። መጨረሻ ሰው በስተርጅና መጥፎ ነገር ከሚከፍል በጉብዝና ወራት ቢከፍል ይሻለዋል። እና ለዚህ ነገራችሁ አታጠራቅሙ ግፍ። ዶክትሬትን ለማግኘት 7 ዓመት ነው ሰው የሚማር። ከመግባታችሁ በፊት አጥኑ። ከዛ በኋላ በቅድስና ለመኖር ያንን ለመቻል እየታመመ ሰው ቢመጣበት ዶክተር ገፍትሮ አይሄድም። Surgery የሚደረግ ቢጮህበት፣ ቢያለቅስበት፣ ቢመታው፣ ቢገፈትረው yes እያለ እያባበለ ነው እንትን የሚያደርገውና ለመማር ሞክሩ። ራሳችሁን graduate እስክታደርጉ እዛ ጋር ብቁ እስክትሆኑ ድረስ፣ ማፍቀር የሚባለው real የሆነውን ነገር እስክትተዋወቁ ድረስ ራሳችሁን ቆጥባችሁ ተዋውቃችሁ ለመጋባት ሞክሩ። Detail ማንነቷን ውደድ እንጂ figure ዋን አትውደድ፣ ከውጭ ያለውን። አንቺም እንደዛው ማለት ነው። ጌታ ኢየሱስ ዘመናችሁን ይባርክ። ፓስተር ስለጋበዝከኝ፣ እድሉን ስለሰጠኸኝ፣ እንዳንተ አይነት አባት፣ ወዳጅ፣ ጓደኛ፣ ወንድም የሆንክ ደግሞ ጌታ እየቀባልን ሰው ስላለን በጣም ነው እግዚአብሔርን ስላንተ ማመሰግነው። I love you so much። ጌታ ኢየሱስ ቤትህን ያችን ቆንጆ ሚስት እንደው ጌታ ይባርክልህ። አሁንም እግዚአብሔር ይስጥልኝ። በጣም ነው አመሰግነው።
Thank you ሰብሊ፣ እግዚአብሔር ይባርክሽ። ትልቅ ስራ ነው እየሰራሽ ያለሽው። አንቺም በርቺ። ብዙ አያለሁኝ አልፎ አልፎ ያለውን አገልግሎት ብዙ ስራ ነው የምትሰሪው። ጌታ ይባርክሽ፣ እግዚአብሔር ጸጋውን ያብዛልሽ። እንደ ስምሽ ሰብልሽ ይለምልም ብያለሁኝ እኔ።
አሜን።
ሰብልሽ ይለምልም፣ የወንጌል ሰብልሽ የለመለመ ይሁን፣ አገልግሎትሽ የለመለመ፣ ጠላትሽ ደግሞ የተለበለበ ይሁን ብዬ መርቅሻለሁኝ።
አሜን። አሜን ፓስተር።
እግዚአብሔር ከአንቺ ጋር ይሁን።
አሜን።
አገልግሎትሽን እግዚአብሔር ይባርክ።
አሜን።
ጌታ ይባርክሽ።
አሜን።
በሉልኝ ወንጌላዊት ሰብለን።
አሜን።
ወገኖች ተባረኪ። በሚቀጥለው ጊዜ እንደዚሁ እንገናኛለን። Thank you ሰብሊ።
አሜን።
እሺ፣ እግዚአብሔር የተባረከ ይሁን። ወደ መጨረሻው ደርሰናል አሁን። ስለዚህ የመጨረሻውን ነገር ተናግሬ እጨርሳለሁ። ሰብሊ መውጣት ትችያለሽ አንቺ በራስሽ ጊዜ። Thank you። ጥቂት ደቂቃዎች አሉኝ። ማስታወቂያ ተናግሬ ነው የምጨርሰው። አንደኛ የዛሬውን ስለ ገንዘብ የጀመርነውን ትምህርት በሚቀጥለው ሳምንት እንጨርሳለን። እስካሁን ስምንቱ ነግሬያቸዋለሁ። 15 ነጥቦች አሉ። ገንዘባችንና ግንዛቤያችን እንዴት ነው manage የምናደርገው የሚል 15 ነጥቦች አዘጋጅቻለሁ። ስምንቱን እስከ ዛሬ ተናግሬያለሁ በዚህ ቪዲዮ ላይ። ቀሪ ሰባቱን ደግሞ የሚቀጥለው እርስዎ የሚተንፍሱ part 3 ላይ፣ part 4 ላይ ታገኙታላችሁ ማለት ነው። ማስታወቂያ ምንድን ነው? የጋብቻ ትምህርት መማር እንፈልጋለን ፓስተር ደሞዝ አስተምረን ለምትሉ በቪዲዮ በዩቲዩብ ማነው በዙም በሚባል ቴክኖሎጂ እንደዚሁ እየተያየን ባላችሁበት ቦታ class ይኖራል እና class ኡ የሚጀምረው መጨረሻ ላይ ነው። May መጨረሻ ላይ ነው የሚጀምረው፣ ግንቦት መጨረሻ ላይ። ስለዚህ ተመዝገቡ። ረቂቅ ጋር መመዝገብ ትችላላችሁ። እኔ ጋር መመዝገብ ትችላላችሁ።
በ inbox ልታገኙ ልትልኩልን ትችላላችሁ። በሳምንት አንድ ቀን ለአንድ ሰዓት ተኩል ትማራላችሁ። 6 ወር ይፈጃል። መጨረሻ ላይ ሰርቲፊኬት እና material ሰጥተን እናስመርቃችሁና ትመረቁና ከቤታችሁ ጀምራችሁ ከራሳችሁ ጀምራችሁ ታገለግላላችሁ። ወደ ቤተክርስቲያናችሁ ሄዳችሁ ቤተክርስቲያንን ታገለግላላችሁ ማለት ነው። እና ስለዚህ እኔ የዚህ የቤተሰብ ጉዳይ፣ የማማከር ጉዳይ፣ የ counseling interest ኡ አለኝ፣ ግን በእውቀት ማዳበር ማሳደግ እፈልጋለሁ የምትሉ መመዝገብ ትችላላችሁ ማለት ነው። አንዱ ይሄ ነው። ሌላው ደግሞ ወጣቶች ማለት ልትጋቡ 2 ወር የቀራችሁ፣ 3 ወር የቀራችሁ፣ ኢትዮጵያም ሄዳችሁ የምትጋቡ እዚህም ያላችሁ እናንተንም የጋብቻ ትምህርት እኔ አስተምራለሁኝ ለ10 ሳምንት ያህል ማለት ነው። 10 class ነው ያለው እና 2 ወር ተኩል ነው የሚፈጀው። ስለዚህ የጋብቻ ትምህርት አስተምሬያችሁ ደብዳቤ ጽፍላችሁና ኢትዮጵያ ስትሄዱ ለምታገቡበት ቤተክርስቲያን የጋብቻ ትምህርት እንደተማራችሁ ያን ደብዳቤ ታሳያላችሁ። እና እነሱም ደግሞ ከኔ ጋር አብረውኝ ስለሚሰሩ አብዛኞቹም ስለሚያውቁኝ አንድ ላይ ነው የጌታን ስራ የምንሰራውና ልባቸው ያርፋል። የጋብቻ ትምህርት ተምረሃል ወይ፣ የትኛው church ነው የመሰከረልህ የሚለው ሁሉ ያርፋል ማለት ነው። እና መንገደኛ አይደለህም፣ መንገደኛና ሞገደኛ እንዳልሆንክ እኔ መሰክራለሁ ማለት ነው ከቤተክርስቲያናችሁ ፓስተሮች ጋር ሆኜ። ስለዚህም ከቤተክርስቲያናችሁ አገልጋዮች ጋር ሆናችሁ I know በየቤተክርስቲያኑ የጋብቻ ትምህርት እንደሚያስተምሩ አገልጋዮቻችሁ አውቃለሁኝ። ግን ከነሱ ጋር ተደርቤ ተደምሬ ደግሞ እኔም ላገለግላችሁ ፈቃደኛ ነኝ። More ይሄ ስለሆነ አገልግሎት ስጦታዬ እጠቅማችኋለሁ በማለት ነው። እና ልትጋቡ 2 ወር የቀራችሁ፣ 3 ወር የቀራችሁ እጮኛሞች ከቤተክርስቲያናችሁ ጋር ተነጋግራችሁ ብትጠይቋቸው ፓስተር ደሞዝ ያስተምረን ብትሉ እነሱ ደስተኛ ነው የሚሆኑት። ወይም በቀጥታም contact ብታደርጉኝ አስተምሬ ደብዳቤ ጽፌ ለቤተክርስቲያናችሁ እዚህ ላለውም ኢትዮጵያም ላለው ሰጣችኋለሁ። ስለዚህ ግልጽ የሆነ ጋብቻ ተግባብታችሁ ብቻ ሳይሆን የምትጋቡት ተስማምታችሁ ተገነባብታችሁ እርስ በርሳችሁ ነው የምትገቡትና እሱንም እንደ ማስታወቂያ ይሁን። በዚህ በግንቦት ወር ሁለት ቦታ ሄዳለሁኝ እና ወደ ከተማችሁ እመጣለሁ። እየጸለያችሁ ጠብቁኝ። አንደኛው ሚኔሶታ ነው እና ከ May 11 እስከ 13 ሚኔሶታ እመጣለሁኝ እና እዚያ እንግዲህ ተሰብስባችሁ ጠብቁኝ። ወደፊት ቸርቹን ሁሉ ነግራችኋለሁኝ። ሁለተኛው ዲሲ ነው፣ ማነው ቨርጂኒያ ከ May 25 ጀምሮ እመጣለሁኝ። ከዛ ደግሞ ናሽቪል ቴኔሲ ደግሞ July ውስጥ እመጣለሁኝ። ከ July በፊት ግን አትላንታ ደግሞ እመጣለሁኝ ከ June 15 ጀምሮ ማለት ነው። እና በየከተማችሁ መታችሁ ስመጣ ተካፈሉ ፕሮግራሙን። የግል counseling የምትፈልጉም ታገኙኛላችሁ። መጽሐፌን ደግሞ የምትፈልጉ ሰዎች አሁንም ረቂቅን አግኟት፣ ባላችሁበት መጽሐፌን እልክላችኋለሁ፣ mail አረግላችኋለሁ ማለት ነው። እንግዲህ የመጨረሻው መጨረሻ ይሄ ነው። የመጨረሻው መጨረሻ ጋብቻ እስከ ሞት ነው። ጌታ ግን ከሞት በኋላ ነው። ስለዚህም የነፍስ ምስክር ኢየሱስ ክርስቶስ ሊኖራችሁ ይገባል። የነፍስ ምስክር የሌለው የዘላለም ምስኪን ነው። ለነፍሱ ምስክር የሌለው የዘላለም ምስኪን ነው። በገሃነም እሳት ምስኪን ሆኖ ሲሰቃይ ነው የሚለው። ስለዚህ ከሰማይ ሰማያት የወረደውን ከድንግል ማርያም የተወለደውን በቀራንዮ መስቀል ላይ የሞተውን ሞትን ድል አድርጎ የተነሳውን ጌታ ያመነም የዘላለም ሕይወት አለው። እርሱን ያላመነ የዘላለም ሕይወት የለውም። በጥላችን ከምንደነግጥ በጥላው ስር እንሸጎጥ። ያለ ጌታ ሕይወት የውሃ ላይ ኩበት ነው። እርሱን ያመነ የዘላለም ሕይወት አለው። እርሱን ያላመነ የዘላለም ሕይወት የለውም። ይህን ክርስቶስን መከተል እፈልጋለሁ። ፓስተር ደሞዝ ለእኔም ጸልይልኝ፣ ለትዳሬም፣ ለግል ሕይወቴም፣ ለዘላለሙም ነገር የጸልይልኝ የምትሉ ሰዎች በ inbox ልታገኙ ይችላላችሁ። ከዚህ ቪዲዮ ካለቀ በኋላ እደውልላችኋለሁ፣ contact አደርጋችኋለሁ ማለት ነው። ሁላችሁንም ወዳችኋለሁ። የዛሬ ሳምንት ማክሰኞ የእርስዎ የሚተንፍሱ ፕሮግራም 12 PM ላይ ይጀምራል። የዛሬ ሳምንት ማክሰኞ ይህን የጀመርነውን case እንጨርስና ከዛም በኋላ እንዘጋለን ማለት ነው። ሁላችሁንም እግዚአብሔር ባርካችሁ። ለሌሎች share አድርጉ፣ subscribe አድርጉ። ሁላችሁንም ወዳችኋለሁ። ለእኛም አገልግሎት ጸልዩ። ተባረኩ። Bye bye።